የኢትዮጵያ ፖለቲካ የአጥፍቶ ጠፊነት ፖለቲካ ስለሆነ የሚቃረኑ ወገኖች ቁጭ ብሎ የሚወያዩ ሳይሆኑ ወደ ጠመንጃ የሚኬድበት ፖለቲካ tradition ወይም ባህል ስለሆነ ትንሽ አስቸጋሪ ሆነዋል።
አሁን በዚህ መንግስት ደግሞ ሰላምን almost ማስከበር ወይም ጸጥታን ማስፈን አለመቻሉ በስፋት እየተስተዋለ ነው።
በተለይ መዋጋት ባህላችን ለሚሉት ወገኖች ዲሞክራሲ በጣም አስቸጋሪ ነው።
አዲስ አበባ የኦሮሚያ ነች ብለው የሚሉ በርካታ የኦሮሞ elite ኦች አሉ።
የአዙሪት ፖለቲካው ተጸናውቷቸው ከኤርትራም ጋር የሆነ ትስስር እያደረጉ ይሄንን ሁኔታ የመቃወሙ፣ ሪፎርሙን የመቃወሙ ሁኔታ ቀጥሎበታል።
ሰላም ሚኒስትር ዴኤታነት በጣም ከፍተኛም ስልጣን ነበራቸው። ያው በአንድ ደብዳቤ ነው የተሸኘው ጠቅላይ ሚኒስትሩ ምናምን ነው ያሉት። እና ከዛ በኋላ በእሳቸው በራሳቸው ገጽ ላይ የሰው ልጅ ሞቶ አውሬ እየበላው ስለ ፓርክ ያወራሉ ጠቅላይ ሚኒስትሩ ማለታቸው። ሰው የሚበላ ወጥቶ እየሞተ በብዙ ገንዘብ ወጪ ቤተመንግስት ያስገነባሉ። ከታዋቂ ሰዎች ግድያ ጀርባ እጃቸዋል።
ቅዱስ ሚካኤል የባህል ሕክምና በተለያዩ ደዌዎች ለሚሰቃዩ ህሙማን ቅዱስ ሚካኤል የባህል ሕክምና እውነተኛ መፍትሄ ይዞላችሁ መጥቷል። በቅዱስ ሚካኤል የሚሰጡ አገልግሎቶች ለኪንታሮት፣ ለአስም፣ ለ sinus፣ ለደም ማነስና ለደም ብዛት፣ ለደም ግፊት፣ ለስኳር ህመም፣ ለሪህ በሽታ፣ ለጨጓራ ህመም አይነተኛ መፍትሄን ከቅዱስ ሚካኤል ያገኛሉ። በተጨማሪም በደም ግፊትና በስኳር ምክንያት ለሚከሰት ስንፈተ ወሲብ መፍትሄ አለን። በአጠቃላይ በተለያዩ የውስጥ ደዌ በሽታዎች ለምትሰቃዩ ወደ ቅዱስ ሚካኤል ብቅ ይበሉ። ከክፍለ ሀገር ለሚመጡ የሚያርፉበት አልጋ አዘጋጅተናል። የቅዱስ ሚካኤል የባህል ሕክምና መስራችና ባለቤት ሐኪም ሰለሞን አዳሙ በሱዳንና በሽናሻ የእጽዋት ምርምር በማድረግ የቆዩ ሲሆን ለረዥም ዓመታት ህሙማንን በመፈወስ የተመሰከረላቸው ታዋቂ ሐኪም ናቸው። ሐኪም ሰለሞን ከባህላዊ ሕክምና በተጨማሪ ዘመናዊ ሕክምናንም ስለተማሩ እርስዎ በሚወስዱት ሕክምና ላይ ምንም አይነት side effect እንደማይገጥሙት እናረጋግጥልዎታለን። ለጤናው የሚሆን የማማከር አገልግሎትም በቅዱስ ሚካኤል እንሰጣለን። አድራሻ አዲስ አበባ ቦሌ ሚካኤል ቤተ ክርስቲያኑ ፊት ለፊት ያለው ህንፃ ንግድ ባንክ ያለበት ሁለተኛ ፎቅ። ዱባይ መታከም ለምትፈልጉ ውምፂም አካባቢ ቀጠሮ በማስያዝ መምጣት ይችላሉ። ስልክ 0989 020202 ወይም 0911 8107 36። ቅዱስ ሚካኤል የባህል ሕክምና።
ጤና ይስጥልኝ ውድ ተመልካቾቻችን፣ እንዴት ሰንብታችኋል? እንደምን ከርማችኋል? ዛሬ እንግዳ ይዘንላችሁ ቀርበናል። እንግዳችን ኦቦ ኢብሳ ነገዎ ይባላሉ። ኦቦ ኢብሳ ለረጅም ዓመት በኢትዮጵያ ፖለቲካ ውስጥ የነቃ ተሳትፎ፣ ምናልባትም ለ35 ዓመት አካባቢ በኢትዮጵያ ፖለቲካ ውስጥ፣ በተቃዋሚ ፖለቲካ ውስጥ የነበሩ ናቸው። የቀድሞ የኦሮሞ ነጻነት ግንባር የአመራር አባልና የደህንነት ኃላፊ የነበሩ ናቸው እና በደርግ ጊዜ በፖለቲካ አመለካከት ልዩነታቸው ለእስር ተዳርገዋል። ከዛም ከሀገር ለመሰደድም ተገደዋል። ይሁንና ወደ ሀገራቸው ከተመለሱ በኋላ ደግሞ በጣም በኢትዮጵያ ውስጥ የነቃ የፖለቲካ ተሳትፎ እያካሄዱ ይገኛሉ። በቅርቡ በዚህ ዓመት ነው፣ አዎ፣ በዚህ ዓመት በአዲስ አበባ አድዋ ሙዚየም በተካሄደ ምርቃት ሪፎርሙና ጠቅላይ ሚኒስትሩ የሚል በጣም ሰፊ ከሪፎርሙ ማለት ጠቅላይ ሚኒስትሩ ወደ ስልጣን ከመጡ ጀምሮ የነበሩን የፖለቲካ አውድ አጠቃላይ ጠንካራ ጎኑንም አንስተዋል፣ ደካማ ጎኑንም የተለያዩ በጣም ሰፊ ነው እና ይህም መጽሐፍ ለህትመት አብቅተዋል። እንግዲህ ከኦቦ ኢብሳ ነገዎ ጋር የተለያዩ ጥያቄዎችን በተለይ ከሪፎርሙ መጣ ከተባለ በኋላ ያለውን ጥያቄዎች ማለት ሁኔታዎች አንስተን እንወያያለን ማለት ነው። እንኳን በደህና መጡ ኦቦ ኢብሳ።
እንኳን በደህና ቆያችሁ። ስለጋበዛችሁኝም በጣም አመሰግናለሁ።
መልካም፣ እንግዲህ እስኪ ወደ ጥያቄያችን ስናመራ ያው የሀገራችን ፖለቲካ አንዴ ሞቅ ሌላ ጊዜ ቀዝቀዝ ወይም ጋብ እያለ ነው። በተለያየ ጊዜዎች የተከሰቱ ያሉ የጸጥታ፣ የሰላምና የተለያዩ ችግሮችም በስፋት የሚስተዋሉበት ሁኔታ ነው። እንዴት እስቲ መግለጽ ይቻላል? ባጭሩ ማለት ነው።
በአጭሩ የኢትዮጵያን ሁኔታ ለመግለጽ ቢያስቸግርም ጠቅለል ባለ ሁኔታ ኢትዮጵያ ከዚህ በፊት በተለየ ሁኔታ ሪፎርሙ ወይም ደግሞ ታድሶ፣ የስርዓት ታድሶ ነው እኔ እንደሚገባኝ፣ አብዮት አይደለም። አብዮት አውዳሚ እንደሆነ ነው የሚገባኝ። በ reform process ላይ ናት ያለችው። ትልቅ የ reform process ደግሞ Institutionally መሬት ላይ ሲወርድ ብዙዎቹ በመረዳትም ያለመረዳትም ሆን ብሎ ጥቅማቸው የሚነካቸው ወገኖች ሊቃወሙ ይችላሉ። የኢትዮጵያ ፖለቲካ የአጥፍቶ ጠፊነት ፖለቲካ ስለሆነ የሚቃረኑ ወገኖች ቁጭ ብሎ የሚወያዩ ሳይሆኑ ወደ ጠመንጃ የሚኬድበት ፖለቲካ tradition ወይም ባህል ስለሆነ ትንሽ አስቸጋሪ ሆነዋል። አስቸጋሪነቱ እያለ የዓለምም የፖለቲካ የኢኮኖሚ ሁኔታ የተመሰቃቀለ፣ በተለይ በኢኮኖሚው ከኮቪድ ጀምሮ እስካሁን ያለው ሁኔታ ከችግር ወደ ችግር እንጂ ትሩፋትን ያመጣ የዓለም ፖለቲካ የለም። ስለዚህ በዚህ ሂደት ውስጥ survive ማድረግ ራሱ ቀላል አይደለም እና የኢኮኖሚ ሪፎርሙ ኢትዮጵያ ከመንግስታዊ ተጽዕኖ፣ ኢኮኖሚው ማለት ነው፣ ወደ private እና free market ሂደት ቀስ በቀስ መሄድ እንደሚቻል ሁኔታዎች እየጠቆሙ ነው። Free market ሲባል ገበያው ነው የሚወስነው። አሁን ያለው ግን በሂደት ላይ ነው። በ process ኡ ውስጥ ደግሞ ችግሮችን ለመፍታት የሚያደርጉት ጥረት በተለይ reformist ኡ prime minister የተቻለውን እያደረገ ነው። ከተቃዋሚዎች እርዳታ ቢያገኝ ኖሮ የተለየ ይሆን ነበር። በተለይም ደግሞ ሀገሪቱን ለ27 ዓመት ሲያስተዳድር የነበረው የ TPLF power ቀላል አልነበረም። Economically፣ politically፣ socially፣ በ military ውም ደረጃ የተደረገው ተቃውሞ ቀላል አይደለም። ትልቅ የ civil war ነው የነበረው። ያ ሁኔታ setback ነው ለዚህ አገር፣ ጥሩ አይደለም። ብዙ ወጣቶች የተሰዉበት ግን አዝማቾቹ ያልተነኩበት እና አሁንም ለሌላ ችግር የሚሮጡ ስለሆነ በኢትዮጵያ ውስጥ ይሄ የ civic concept ያለው ዲሞክራሲ ከዚህ በፊት exercise ባለመደረጉ ወይም በስራ ላይ ያለመዋሉ ሁኔታ ሰዎችን ወደ ጠመንጃ ይገፋቸዋል። በተለይ መዋጋት ባህላችን ነው ለሚሉት ወገኖች ዲሞክራሲ በጣም አስቸጋሪ ነው። ምክንያቱም የዲሞክራሲ ሰው እስካልሆንክ ድረስ ዲሞክራሲን እንደ institution መገንባት አይቻልም። ከዛ አኳያ ሲታይ የ TPLF leadership በዚህ አገር ላይ ትልቅ ትልቅ ኢኮኖሚና የፖለቲካ ጫና ያደረገ እና እያደረገም ያለው ነው ማለት ይቻላል። እና አሁን ደግሞ የአዙሪት ፖለቲካው ተጸናውቷቸው ከኤርትራም ጋር የሆነ ትስስር እያደረጉ ይሄንን ሁኔታ የመቃወም፣ ሪፎርሙን የመቃወሙ ሁኔታ ቀጥሎበታል። ስለዚህ ኢትዮጵያ በሁለት መንገድ ላይ እንደቆመ ሰው ነው ማየው።
ጥሩ፣ እንግዲህ ለውጡ ሲመጣ በጣም ህዝባዊ ቅቡልነቱ በጣም ሰፊ እንደነበር ይታወቃል። በመላ ኢትዮጵያ ትልቅ mobilization ነበር፣ ከፍተኛ ህዝባዊ ድጋፍ ነበረ። ይሁንና ቀስ በቀስ decline እያደረገ መጥቶ አሁን ባለው ሁኔታ ላይ ትንሽ በቃ አቅጣጫውን ወደ ሳተ ሆኗል ማለት ይቻላል። ብዙዎችም በዚህ ደስተኛ አይደሉም እና በአጠቃላይ ሪፎርሙ ተቀልብሷል ብሎ መናገር ይቻላል?
No፣ ሪፎርሙ ሊቀለበስ የሚችለው በቀልባሾቹ እጅ ስልጣን ቢወድቅ ነው ተቀልብሷል ማለት ይቻላል። Still በ reform ደረጃ የሚሄዱት group ኦች የኢኮኖሚውን ጫናም እየተወጡ ነው። የ military ውንም ጫና ምንድን ነው የሚባለው ድል ተጎናጽፏል ማለት ይቻላል። ሀገሪቷን ከመበታተን አትርፏታል። ስለዚህ ተቀለበሰ የሚባል ነገር ሊኖር ይችላል የሚል ግምት የለኝም። ቢቀለበስ አሁን ያለው የፌዴራሊዝም ስርዓት በሆነ group እጅ ወድቆ ከህገ መንግስታዊ ውጪ ስልጣን የሚቆጣጠሩ ተቀልብሷል የሚባለው ያን ጊዜ ነው። እና ያም ማለት ደግሞ ኢትዮጵያ ወደ መበታተን ደረጃ የሚያደርሳት የፖለቲካ ቁማር ሊሆን ይችላል የሚል ግምት አለኝ እኔ። ለምን አሁን ያለው ስርዓት ህገ መንግስታዊ ስርዓት ነው።
ህገ መንግስታዊ ስርዓቱ በትክክል ስራ ላይ ይውል አይውል ትልቅ ጥያቄ ሊሆን አይችልም። ህገ መንግስቱ እንዲቀጥል የሚያደርገው because ህገ መንግስት በራሱ በስርዓቱ amend ይደረጋል ወይም ደግሞ ይለወጣል እንጂ በጠመንጃ የሚመጣውን ሁኔታ ሀገሪቷ የምትችለው አቅጣጫ አይመስለኝም እና ብዙ ችግር ይፈጠራል።
እሺ፣ አሁን ላለው ችግር እንግዲህ ዘርፈ ብዙ ችግር ህወሓት ጥሎት የሄደው የዘር ፖለቲካ አሻራ ነው ወይም ጠባሳ ነው ብለን ብንል፣ አሁን በዚህ መንግስት ደግሞ ሰላምን almost ማስከበር ወይም ጸጥታን ማስፈን አለመቻሉ በስፋት እየተስተዋለ ነው። ይሄ የመንግስትን ድክመት ያሳያል ወይ?
የመንግስት ድክመትም ያሳያል። በሌላ ደረጃ ደግሞ የ democratic principle ኡን ተቀብሎ ዲሞክራሲን በኢትዮጵያ ውስጥ ለማሰረጽ የሚታገሉት ኃይሎች ድክመትም ነው። የመንግስት ብቻ አይደለም። የተቃዋሚው ሁኔታ ስታይ ደግሞ totally በጨለማ ውስጥ መርፌ እንደመፈለግ ይመስለኛል። ለምንድን ነው የሚለው፣ በጠመንጃ ኃይል ስልጣንን መያዝ ጸረ ዲሞክራሲያዊ ነው by its nature። እና በኢትዮጵያን solution፣ በኢትዮጵያ ውስጥ ያለውን የፖለቲካ ችግር በጠመንጃ እፈታለሁ ማለት የእብደት ፖለቲካ ነው የምለው እኔ በበኩሌ። ለምን ዲሞክራሲ ሲባል የህዝብ አስተዳደር ወይም ደግሞ people's rule የሚሉት ከአቴን city የመጣ concept ስለሆነ ዲሞክራሲ የህዝቦች አስተዳደር ነው። የህዝቦች አስተዳደር ደግሞ መርህ አለው፣ principle አለው። Principle ኡ ደግሞ በስራ ላይ የሚውለው ሰላም ሲኖር ብቻ ነው። ዲሞክራሲ ያለ ሰላም መመኘት ቅልነት ነው የምለው። ምክንያቱም ዲሞክራሲ የህዝቦች rule እስከሆነ ድረስ የጠመንጃ የበላይነት ያለው ተሰሚነት ይኖራል የሚል concept ሳይሆን የህዝብ ድምፅ ነው በስራ ላይ እንዲውል የሚያደርገው፣ መርህ ይሄ ነው። ከዚህ ውጭ ግን ኢትዮጵያ ውስጥ solution ወይም ችግሮችን እፈታለሁ የሚለው group በጠመንጃ በምንም አይነት ተአምር ሊሆን አይችልም። ቢሆን እንኳን ኢትዮጵያ ትበተናለች የሚል እምነት አለኝ። አሁን በጣም risky ነው። ይህን risk እንዳልከው የዘር ፖለቲካ ያልከውን በዘር ደረጃ ሁላችንም አንድ ዘር ነን፣ ጥቁሮች ነን። እና ምን ማለት ፈልጌ ነው፣ accommodative ፖለቲካ situation ን ወይም ደግሞ ሁሉንም ጥቅም የሚይዝ ወይም የሚያንጸባርቅ ፖለቲካ፣ እኔ one man one vote የሚለውን principle ነው የማምንበት። እና አንድ ሰው አንድ ድምፅ እና directly የኢትዮጵያ ሕዝብ የራሱን መሪ መምረጥ አለበት የሚል እምነት አለኝ። System ኡ ራሱ ከ prime ministership ወደ presidential ቢሄድ ይሄ የዘር ፖለቲካን ወደ ማዕከል ሊስብ ይችላል። ስበቱ ምንድን ነው የሚሆነው? ያን ጊዜ ሰብአዊ መብት ተከብሮ ሰዎች የራሳቸውን አመራር፣ የሀገሪቱ መሪ መምረጥ ሲችሉ እንዴት ነው የሚመርጡት ለሚለው ሁሉንም የሚያስተባብር፣ የሁሉንም ኢኮኖሚያዊ interest፣ ፖለቲካዊ interest፣ ማህበራዊ interest ወይም ጥቅም ሊያስከብር የሚችል ፖሊሲ አቅርቦ ነው ህዝቡ የሚመርጠው። አሁን ግን በውክልና ነው prime minister ኡ የሚመረጠው parliamentary system ኡ። እና ያ ቢሆን ይሄ የውጥረት ፖለቲካ ወይም ጽንፈኝነትን ያዘለ ፖለቲካ ወደ መሀል ይመጣል የሚል እምነት አለኝ። ለምንድን ነው ይሄ majority rule minority right የሚለው principle በስራ ላይ ስለሚውል minority ው majority መቀበል አለበት፣ majority ው ደግሞ የ minority ውን right ማክበር አለበት። ከዚህ ውጪ የሚመጣ solution ይኖራል ብዬ አልገምትም ኢትዮጵያ ውስጥ። ለምን ማንኛውም ማህበረሰብ በውስጡ ቅራኔዎች ይኖራሉ። Forever ያለ ቅራኔ የሚኖር society በዓለም ላይ ኖሮ አይችልም። ምክንያቱም የተለያየ መደብ አለ። ከበርቴና ደሃውም ይኖራል። በሶሻሊዝም ደረጃ ሁሉንም እኩል እናደርጋለን የሚለው theory ወድቋል፣ ታስታውሳለህ። ግን አሁን አሜሪካ ውስጥ contradiction አለ። ግን በምንድን ነው majority rule minority right የሚለውን principle adapt ስላደረጉ መፍትሄው ይሄ ነው። ከዚህ መፍትሄ ውጪ group ኦች ተሰባስቦ elite ኡ ብቻ የህዝቡን የሚተካ የፖለቲካ አቅጣጫን እንከተላለን ብሎ ቢስማማ ህዝቡ ያለ ድምፅ ይቀራል ማለት ነው። አሁን እኔ የምለው ህዝቡ vote ማድረግ አለባቸው። ለምሳሌ አንድ ሊስትሮ ስራ የሚሰራውና prime minister ኡ the same vote ነው ያላቸው። ግን ኢትዮጵያ ውስጥ የ elite ፖለቲካው ነው ችግሩ። እኛ ያልነው ብቻ፣ እኛ ያልነው ይሄንን ይወክላል፣ እኔ ያልኩት ይሄንን ማህበረሰብ ይወክላል። ግን የውክልናውን መብት ማን ነው የሰጠው? ህዝቡ ድምፅ ሰጥቶበታል? አይመስለኝም። እና ህዝቡ ድምፅ እንዲሰጥበት ነው የሚፈለገው። Fundamental change ኡ ቅራኔዎች ይኖራሉ። የተለያየ የፖለቲካ አመለካከት ሊኖረን ይችላል፣ ወደፊትም ይኖራል። ግን ህዝቡ ውሳኔ ይስጥበት ብሎ ህዝቡ በጠመንጃ ከመረበሽ ወደ ድምፅ የመሄዱ ሁኔታ፣ ወደ ሰላማዊ የመሄዱ ሁኔታ አስፈላጊ ይመስለኛል። ከዚህ በፊት ተደርጎም ተጨቃጭቆም በጠመንጃ እንትን ብሎ solution ስላላመጣ ነው የጠመንጃውን ነገር መተው አስፈላጊ ይመስለኛል።
ጥሩ። አሁን ለተፈጠረው ችግር በቀጥታ ጠቅላይ ሚኒስትሩን ተጠያቂ የሚያደርጉ ብዙ ወገኖች አሉ። እንደውም አንዳንዶቹ አገሪቷን የመምራትም ብቃትም የላቸውም ብለው በቀጥታ እሳቸው ላይ እንትን ተቃውሞ የመሰንዘር ሁኔታ አለ። ከዚህ አንጻር እንደውም በውጭ ሀገር የሚገኙ ተቃዋሚዎች እንደነ ጃዋር፣ እነ ዶክተር ሚልኬሳ፣ አቶ ልደቱ የመሳሰሉትም ሰፊ በጣም የሰላ ሂስ እየሰነዘሩ ነው። በቅርቡ እንደው ምናልባት በ social media ላይ በጣም በስፋት የተሰራጨ ሰምተውት ይሆናል። እንግዲህ እንትን ነው፣ በተለይ እነ ዶክተር ሚልኬሳ፣ even አሁን በእስር ላይ የሚገኙት አቶ ታዬ ደንደአም በተመሳሳይ እንደዚህ አይነት ተቃውሞዎች አሉ። እስቲ እንደው በእነዚህ ጠቅላይ ሚኒስትሩ የአገሪቷን የመምራት ብቃት የላቸውም በሚለው ላይ እርስዎ፣ ምክንያቱም ለምንድን ነው የጠየኩት፣ ሪፎርሙና ጠቅላይ ሚኒስትሩ ብለው በዚህ መጽሐፍ ላይ በጣም ሰፋ ያለ እንደ እርስዎ የጻፈ የለም በዚህ በእንትን ላይ። ስለዚህ እንዴት መግለጽ ይቻላል?
እኔ እውነት ለመናገር እንደዚህ ያልካቸው ልጆች senior ኣቸው ነኝ እኔ በፖለቲካ። እና ብዙ ጊዜ ሰውን አንስቼ ከመናገር መርህ ላይ focus አደርጋለሁ፣ በ principle ላይ። ለምሳሌ አሁን ያልካቸው ሰዎች ምን መርቶ ነው ብቃት የላቸውም prime minister ኡ የሚሉት? ራሳቸው ምን አይነት ቀበሌ ሲያስተዳድሩ ነበር? ምን ያህል ቁጥር ያላቸው ሰዎችን በቢሮም ውስጥ ሆነ ሚኒስተርም ሆነ ሲመሩ የነበረው ምንድን ነው ብለህ ብትጠይቅ ምንም አልነበረም። ከዛ አኳያ ደግሞ የውሸት ፖለቲካ እኔ በጣም አልወድም። በአይኔ የማየውም በእጅም ሊዳስስ የሚችል፣ ሄጄ ቆሜም ደግሞ በጆሮ የሚሰማቸውን ነገሮች፣ pragmatism የሚሉት ነገር አለ አይደለም። እኔ pragmatist ነኝ እንጂ dreamist አይደለም። ሁለተኛ realistic ነኝ እንጂ imaginary concept ን ይዤ በመሬት ላይ ያለውን እውነት የሚክድም አይደለም። ፖለቲካ ሲባል politics is about administration፣ ማስተዳደርን ነው። እንግዲህ ያም ሲሆን ደግሞ ፖለቲካ ታውቃለህ፣ it is an art of possibility። Possible የሆኑ ነገሮችን dream ታደርጋለህ እንጂ፣ visionary ትሆናለህ እንጂ የማይሆነውን ነገር dream ማድረግ አይችልም። It is not an art of possibility, it is an art of impossibility። አሁን ያደረጉ ያለው እኔ ይሄንን ነው የሚመስለኝ። ለምሳሌ በመጀመሪያ ደረጃ prime minister ኡ centrist political line በማንጸባረቁ ኢትዮጵያ እኔ የኢትዮጵያ መሪ እንጂ የአንድ ብሔር መሪ አይደለም ብሎ ነበር። ያን ሁሉ oppose ሲያደርጉ የነበሩት ናቸው አሁን ተመልሰው prime minister ኡን accuse የሚያደርጉት። እና ይሄ here you say, here she say የሚባል ፖለቲካ ውስጥ እኔ ልገባ አልፈልግም። ለምን? ምንም አይነት ማስረጃ የላቸውም። የተቀረጸ record ም ወይም ወረቀትም ወይም ሶስተኛ ሰው በእነሱና በ prime minister ኡ መካከል የነበረ ሰው ሊያገኙ አይችሉም። በ court of law በህግ በፍርድ ቤትም ብትሆን አንተ ስላልክ ሳይሆን ምንድነው ማስረጃ ሲኖርህ ብቻ ነው ልታሸንፍ የምችል። እና ዳኛው ስለወደደ አይደለም ፍርድ የሚያደርግብህ። ከዚህ አኳያ ስታይ የ prime minister ኡን ተጠያቂ የማድረጉ ጉዳይ እሱ የራሳቸውን ነው እየተናገሩ ያሉት እንጂ ምንም አይነት ማስረጃ የላቸው።
እስኪ የሌሎቹን ተውና የአቶ ታዬ ደንደአ አሁን በእስር ላይም ስላሉ ደግሞ የቀድሞ ባለስልጣንም ስለነበሩ፣ ሰላም ሚኒስትር ዴኤታነት በጣም ከፍተኛ ስልጣን ነበራቸው። ያው በአንድ ደብዳቤ ነው የተሸኘው በጠቅላይ ሚኒስትሩ ምናምን ነው ያሉት። እና ከዛ በኋላ በእሳቸው በራሳቸው ገጽ ላይ የሰው ልጅ ሞቶ አውሬ እየበላው ስለ ፓርክ ያወራሉ ጠቅላይ ሚኒስትሩ ማለታቸው፣ ሰው የሚበላ ወጥቶ እየሞተ በብዙ ገንዘብ ወጪ ቤተመንግስት ያስገነባሉ፣ ከታዋቂ ሰዎች ግድያ ጀርባ እጃቸው አለበት ምናምን የመሳሰሉት እንደዚህ አይነት ነገር ተናግረዋል። ስለ ሰላም ስላወራው ነው፣ ጦርነት ይቁም ስላልኩ ነው የታሰርኩትም ብለዋል። እንደገና ጭራሽ ደግሞ በትግራይና በመከላከያ መካከል የተካሄደውን ጦርነት እሳቸው ናቸው የጀመሩትም ወደ ማለት ድምዳሜ። እነዚህ ነገሮች ምን ያክል fact ናቸው?
እኔ እንዳልኩ አንደኛ ብዙውን ጊዜ እኔ pragmatist ስለሆንኩኝ በ court ያለውን ነገር ላይ ትችት ማቅረብ በጣም አስቸጋሪ ነው። በፍርድ ቤት ነው ያለው cause ኡ። በ personally በ principle ደረጃ፣ በመርሆ ደረጃ ብናገር አንደኛ ኢትዮጵያ ውስጥም ሆነ አሜሪካ ወይም ሌሎች ሀገሮች ፕሮቶኮላዊ አክብሮት አለን። የመንግስትን መሪ ማክበሩ አስፈላጊ ነው። ለምን ለሱ ሳይሆን የያዘውን ስልጣን የሀገሪቷ መሪ ነው እስከተባለ ድረስ ለ majority ውም መሪ ነው፣ ለ minority ውም መሪ ነው። Minority ውም ደግሞ respect ሊሰጠው ይገባል። Because የአንተ መሪ ነው፣ የሀገር መሪ ነው። ተወዳድረህ ነው የተሸነፍከው። እስከተሸነፍክ ድረስ majority rule የሚለው principle apply ያደርጋል በተቃዋሚውም ላይ። ስለዚህ እኔ ስላልመረጥኩ አብይ ምንድን ነው አሳንሶ ክብሩን ገፎ መናገሩ ይሄ በዓለም ላይ ፕሮቶኮል አይደለም። እና አሜሪካ ውስጥ በ49 በ51% የተመረጠው ፕሬዚዳንት ለ49ኙም ፕሬዚዳንት ነው። ስለዚህ የሀገሬ ክብር የሚንጸባረቅበት ነው፣ መከበር አለበት የሚል እምነት አለኝ። ይህን ያህል ማሳነሱ፣ dehumanize ማድረጉ፣ defame አድርጎ ስምን የማጥፋት ወይም ደግሞ የማጠልሸቱ ሁኔታ የኢትዮጵያ ፖለቲካ ምን ያህል የዘቀጠ እንደሆነ ነው የሚያሳይ። ከዛ አኳያ ሳይ በጣም እንትን ይሰማኛል። ጥሩ አይደለም። ልጆቻችንን እንደዚህ ነው የምናስተምረው። ይህንኑ concept ነው የሚወስዱት አለ አይደለም። ግን የ prime minister ኡ ሊከበር ይገባል። ሁለተኛ አንተ እንዳልከው ራሱን ያዘጋጀ ነው ብያለሁ እኔ በመጽሐፌ ውስጥ። ከማንም የበለጠ ራሱን አዘጋጅቶ ወደ prime ministership የመጣ ambitious concept ኖሮት እቺን አገር እለውጣለሁ የሚል concept ይዞ ነው። ለዛም የተደበቀ አይመስለኝም። ለጓደኞቹ ሲናገር የነበረ ነው። እኔም በሆነ ደረጃ በ underground አውቀዋለሁ concept ኡን ሲያሸራሽር እንደነበረ። በኢትዮጵያ ውስጥ ለመጀመሪያ ጊዜ የራሱን vision ይዞ በጽሁፍ አስቀምጦ ወደ ስልጣን የመጣ የኢትዮጵያ መሪ አብይ ብቻ ነው። ይሄ ውሸት አይደለም። እና በኦሮምኛ ወይም በአማርኛ ስለተጻፈ ብቻ ያንን concept የምናቃልል ከሆነ ራስን አኮፍሶ ሌላውን በማሳነስ ወደ ስልጣን የመምጣቱ ሁኔታ ደግሞ በኢትዮጵያ ውስጥ ህገ መንግስታዊ ሊሆን አይችልም፣ በጠመንጃም ሊሆን አይችልም። ከዚህ አኳያ ሳይ እነዚህ ሰዎች ለምንድን ነው በሰላማዊ መንገድ ተወዳድሮ ህግን ጠብቆ ከህግ ውጪ ሳይሆን በህገ መንግስቱ ይሄ ምንድን ነው በህግ ፊት ሁሉም እኩል ነው። ግን ይሄ ሲባል ደግሞ የሀገር መሪ መሰደብ ወይም መገደል አለበት የሚል concept የለም። ከዛ አኳያ ሲታይ የሚደረገው ሁሉም ነገር ትክክል አይደለም። እና ለምሳሌ ህገ መንግስቱ እንዳለ ሆኖ ለምንድን ነው ሰዎች በጠመንጃ ህገ መንግስቱን ለመናድ የሚታገሉት? ይሄ treason ነው አይደለም?
ክደት
ክደት ነው። ክደቱን ደግሞ አንሶ ሌላውን አሳንሶ እኛ ነን ትክክለኛ የሚለው ሁኔታ ሌላ አይነት ክደት ነው። በክደት ላይ ክደት ማለት ነው። ስለዚህ የታዬ accusation የኋላም የበፊቱንም አይቼዋለሁ፣ ሰምቻለሁ። ከታሰረ በኋላ interview አድርጎ ነበረ። እነዚህ በመጀመሪያ ደረጃ ጠላቶች ነበሩ። አሁን ወደ አንድ የተሰባሰቡት
በውጭ ያሉት ተቃዋሚዎች።
እና ታዬንም ጨምሮ ማለት ነው። ያን ጊዜ ይናገሩ የነበረው prime minister ኡ ከዚህ የበለጠ አንድን ብሔረሰብ እንዲገፋ ነበር ከኦሮሞ አካባቢ። እውነት ለመናገር የአማራን ብሔረሰብ እነሱ ጽንፈኞች ሊሉ ይችላሉ፣ ወደ ፈለገ ማለት ይቻላል። አሁን ደግሞ ወንጀል ተሰራ። ያን ጊዜ no፣ እኔ የሁሉም ብሔር ብሔረሰቦች መሪ ነኝ፣ centrist political ideological concept አምጥቻለሁ፣ ብልጽግናን የሌሎች ብሔር ብሔረሰቦች የበይ ተመልካች የነበሩ ወይም ደግሞ አጋሮች ሲባሉ የነበሩትን ሁሉ ወደ አንድ መድረክ አምጥቶ የኢትዮጵያን ብሔር ብሔረሰቦች በእኩልነት መምራት አለብን የሚል concept እንትን ያለው ይሄ ያለ fact ነው። እነዚህን ሁሉ alienate አድርጎ ሀገርን እመራለሁ የሚል እብድ ደግሞ ያለ አይመስለኝም። ሁሉንም ማክበር አለበት። ከዛ አኳያ ስታይ accusation ኑ በህገ መንግስት የሚያምኑ ከሆነ፣ ማስረጃ ካላቸው፣ ሶስተኛ ወይም ሁለተኛ ወይም ሌላ ወረቀት ላይ ወይም record ካላቸው ወደ court ለምን አይወስዱም? በእንትን ላይ ከመናገር ከዛ አኳያ ስታይ እኔ አሁን ለምሳሌ embezzlement ተደረገ ብዬ ቢገምት ወደ court ሄጄ ሀገሪቱን የሚያጠፋ ነው ብዬ ካመንኩ አቃቢ ህጉን እጠይቃለሁ። የኢትዮጵያን አቃቢ ህግ ክስ እንዲመሰረት ገባ የምልህ this is the process። ያንን ካልቻልኩ probably እናገራለሁ እንጂ ያንን ሳያደርጉ ህገ መንግስታዊ እንትኑን ተከትሎ for sure constitutional court በኢትዮጵያ ውስጥ የለም። ወደፊት እንዲኖር አስፈላጊ ነው ብዬ ነው የማምነው። እና ወደ የኢትዮጵያ attorney general ሄዶ ለምን አይከሱም? እኔ እውነት ልንገርህ፣ ያን አይነት ማስረጃ ካለኝ ይሄዳል። በህገ መንግስታዊ መንገድ መቃወሜን መጀመሪያ ማስመስከር አለብኝ። ከዛ በኋላ ወጥቼ ብናገር ከማስረጃ ጋር ነው። አሁን ምንድነው ጠደቾ ሰይ ወይም ተስፋዬን አለ ወይም እንደዛ አለ። ይሄ የኢትዮጵያ የውሸት ፖለቲካ ነው። ያለዛ ተጨባጭ ሁኔታ ነው ብዬ የሚገምት ነገር የለም።
ጥሩ። እስኪ ሪፎርሙና ጠቅላይ ሚኒስትሩ በሚል እርስዎ የጻፉት መጽሐፍ እንምጣና ገጽ 223 ላይ እንዲህ ይላል። ከለውጡ ወዲህ በዶክተር አብይ አህመድ የሚመራው መንግስት እንደ ስርዓት ኦሮሞን የሚጨቁን መንግስት ነው ብለን አናምንም። ከለውጡ ወዲህ የመጣው በጠቅላይ የሚመራው መንግስት በህዝብ ፍላጎትና ፍትህ መሰረት እንዳያገለግል ያደናቀፈውን ጥርጣሬ እንዲነሳበት ያደረገው ፈተና አብዛኛው የመንግስት አመራር ስርዓትን ለመደገፍ ህዝብን በቅርበት ለማገልገል ቁርጠኝነት ያላቸውን ሳይሆን በወያኔ ለ27 ዓመታት ሲመራ የነበረው የስርዓትና የስርቆትና የዝርፊያ ሂደትን መሰረት አስይዘው ከህዝብ፣ ከመንግስት፣ ከሀገር ጥቅም ይልቅ የግል ፍላጎታቸውን ማስቀደማቸው ነው ይላል። በተለይ መጀመሪያው አንቀጽ ላይ ከለውጡ ወዲህ በዶክተር አብይ አህመድ የሚመራው መንግስት እንደ ስርዓት ኦሮሞን የሚጨቁን መንግስት አይደለም ብሎ ይላል። እዛው ገጽ ላይ ገጽ 224 ላይ ደግሞ ኦሮሞ እና ሌሎች ብሔሮችን የሚጨቁን ስርዓት አይደለም።
ይሄ ያገጠጠ እውነት ነው። ለምን ኦሮሞን በኦሮሞነቱ ብቻ isolate አድርጎ ወይም ደግሞ marginalized አድርጎ economically፣ politically፣ ከባህል አንጻር፣ ከቋንቋ አንጻር የሚጨቁን መንግስት አይደለም። ኦሮሞ እንደ ሌሎች ብሔር ብሔረሰቦች የራሱ share ብሔራዊ ክልላዊ መንግስት አለው። ብሔራዊ ክልላዊ መንግስት ደግሞ ጨፌ አለው ወይም ደግሞ ፓርላማ አለው። ህግ ያወጣል። Taxation power አለው። ትምህርት ቤት በኦሮምኛ ቋንቋ ነው የሚማረው እና ወንጀል ያልሰራ ኦሮሞ በዚህ መንግስት ተጨቁኗል ብዬ አልገምትም። ሁለተኛ ህገ መንግስቱን ያላከበረ ኦሮሞ እንደ ሌሎቹ ይታሰራል። ህገ መንግስትን እንዲያከብር ይደረጋል። የህግ የበላይነትን ከሰበረ ይሄ ኦሮሞ ተጨቆነ ማለት አይደለም። አሜሪካም ይታሰራል። አሜሪካዊውም ካናዳዊውም ይታሰራል። ህገ መንግስትን ከተጻረርክ ወይም ደግሞ በመሰል ዜጋ ላይ ወንጀል ከሰራ ነው ወይ የሌሎችን መብት ከገፋ የማትታሰርበት ምክንያት የለም። እንግዲህ ኦሮሞ ለብቻው እንኳን ወጥቶ ህገ መንግስት የራሱን አድርጎ መሪውን ቢመርጥ ኦሮሞ ወንጀል አይሰራም የሚል concept የለኝም። የራሱ መንግስት ቢሆንም እንኳን that is why መንግስት የሚባለው የተፈጠረው እኮ ህግን ማስከበር፣ ጉልበተኛው ደካማውን ምንድነው እንዳይጎዳ፣ ደካማውም ደግሞ ተሰባስቦ የጉልበት ያለውን ባለጸጋ እንዳይዘርፍ አለ አይደለም። ህግ የሚባለው ይሄ ነው። ከዚህ ውጪ ኦሮሞ በኦሮሞነቱ identify ተደርጎ ማንነቱ በማንነቱ ብቻ የተጨቆነበት በ reformist government ተጨቆነ የሚባለው ሁኔታ fairy tale ነው። ዝም ብሎ አለ አይደለም። ሰዎች እኔ ለምንድን ነው አብይ ቦታ ያልመጣሁት ከሚሉ ሰዎች የሚመነጭ እንጂ ኦሮሞ አሁን በቅርብ ጊዜ እና የቱለማ ኦሮሞ ኮንፌዴሬሽን የገዳ system ተከብሯል። እዚህ ኦዳ ነቤ እዚሁ ገላን አካባቢ ነው፣ ዱከም አካባቢ። በቀደም ደግሞ የአርሲ ሲኮ መንዶ ከዚህ በፊት የተከለከለውን የገዳ system process ኡን እንትን ወደኋላ ተመልሶ ለማክበር፣ ጉጂም እንደዛ ነው፣ መጫ ጎሳም እንደዛ ነው። ምንድነው ኦሮሞ ተጨቆነ ታዲያ? ሴንሰር ያደረገውና security ሄዶ እንደዚህ አታድርጉ ያላቸው የለም። ከገዳ ስርዓት አኳያ አሁን ለምሳሌ ይሄ ስታገባ ግብር ነው ምንድን ነው ትከፍላለህ አይደል? Dowry ም እንደዛ የሚሉት ያ ሁሉ እንዲቀር አድርገዋል። ይሄ ከህገ መንግስቱ apart የራሳቸው ባህል ስለሆነ ነው። ሰው ኦሮሞ ምንድን ነው የተጨቆነው ስትል አንድ ነገር ንገረኝ። መሬቱ ተነጥቆ ለሌላ ተሰጥቷል? የለም። በፊንፊኔ አካባቢ የነበሩ ችግሮች በሂደት ይፈታሉ እየተባለ ነው። ጥያቄው አሁን ትልቁ ጥያቄ ለምንድን ነው ኦሮምኛ የፌዴራል ቋንቋ ያልሆነው? ይሄ እኛም እንታገላለን። ይሄ በአዋጅ የሚመጣ አይደለም። ህገ መንግስቱን ሪፈር ማድረግ አለብን። ካለ ህገ መንግስት ህገ መንግስቱን በአዋጅ ተክተ አብይ ብቻውን ማወጅ ይቻላል? እና ከአቅሙ በላይ ነው። ምንድነው አቅሙ በላይ ስል power አለው፣ ግን ህገ መንግስቱን ማክበር አለበት። ሌሎችም ብሔር ብሔረሰቦች በዛው process መሄድ አለባቸው። ከዚህ ውጪ ምንድን ነው የፍንፍኔ ጥያቄ ብዙ ሊያወዛግብ ይችላል። ያም ደግሞ በምክክር ይፈታል። Issue ነው። ዛሬ ካልሆነ okay፣ ዛሬ ወጥተህ ብታውጅ ሌላውስ ምን ይላል? ሌሎች ብሔረሰቦች እና consensus መኖር አለበት እና መመካከር አስፈላጊ ነው። ለዛ ደግሞ ጊዜ ያስፈልጋል። እና ሮማ በአንድ ጊዜ በአንድ ሌሊት ተገንብታለች የሚሉ ሰዎች ናቸው።
ጥሩ። በዚህ ጉዳይ ላይ አብዛኛው ሰዎች በተለይ ከኦሮሞ ብሔረሰቦች ያሉ ሰዎች ሁሉም ባይባል ተጠቃሚ እንደሆኑ የስርዓቱ ወይም የተረኝነት ሁኔታ ተፈጥሯል በሚል ብዙ ሀሳቦች እንደሚሰነዘር ይታወቃል። በሌላ በኩል ደግሞ ኦሮሞ ተጎጂ እንደሆነ የሚገልጹም አሉ። እንደውም ባለፈው ሳምንት አነጋግረናቸው ነበር አቶ ሙላቱ ገመቹን፣ የኦሮሞ ፌዴራሊስት ኮንግረስ ተቀዳሚ ምክትል ፕሬዚዳንት። ኦሮሞ ጭራሽ ለውጥ መጣ ከተባለ በኋላ እየተገደለ፣ እየተፈናቀለ፣ እየተሰደደ ነው፣ መሬቱም እየተቀማ ነው አሁን ድረስ እና ብዙ መከራ እየደረሰበት እና ኦሮሞን የሚወክል ስርዓትም አይደለም እስከ ማለትም ተናግረዋል። ያው ቃለ ምልልስ ባለፈው አድርገናል ከእሳቸው ጋር። እንዴት ነው ያዩታል? ሁለት አይነት እንትን ነው።
ያ ሁለት አይነትም ሶስት አይነትም ሊሆን ይችላል። የሚዳኘው ግን ህዝቡ ነው ብዬ ነው የሚገምት። በኦሮሞ ውስጥ ሁለት አይነት አመለካከት ይኖራል። አንደኛው ኢትዮጵያ ውስጥ ኢትዮጵያ ዲሞክራቲክ ኢትዮጵያ federalist concept ያላት ሀገር ያለ discrimination ሁሉም የራሱን አካባቢ አስተዳድሮ shared government፣ ፌዴራሊዝም ራሱ shared ነው፣ የወል ነው። በወል ደረጃ መኖር እንችላለን የሚሉና ተደብቆ ደግሞ ኦሮሞ መገንጠል አለበት ከሚል አኳያ የሚነሱ አሉ። እኔ የሚገርመኝ እኔ ባምንበት አሁን እንደምናገረው ወጥቼ እናገራለሁ። ያንን ካለማድረግ ደግሞ ሌላ ሽፋን አድርጎ ይሄ አለ አይደለም፣ አሁን አንተ የምትላቸውን ነገሮች የሚናገሩ አሉ። ራሳቸውን ግልጽ ማድረግ አለባቸው። ኦሮሞ ኦሮሞን እየገደለ ነው አሁን አይደለም? ለምን አይናገሩም ያንን? ያ ምክንያቱም ጫካ ገብቶ ሰውን የሚዘርፍ፣ ንብረትን አፍኖ ገንዘብ የሚጠይቅ ይሄ የጽንፈኞች ባህሪ ነው በዓለም ላይ። እና it is not because የኦሮሞ ጽንፈኛ ወይም የአማራ ጽንፈኛ አይደለም። የኢስላም ጽንፈኞችም ያደርጋሉ። የሶማሌ ጽንፈኛም ሰውን ያግትና ገንዘብ ይወስዳል። እና even አሜሪካ ውስጥ አግቶ ገንዘብ የሚጠይቁ አሉ። ጽንፈኞች ናቸው። ከዛ አኳያ ስታይ እነዛ የሚገሉትን ኦሮሞ፣ የሚዘርፉትን ኦሮሞ ለምንድን ነው ኦሮሞ ኦሮሞን ዘርፏል ብሎ የማይናገሩ? መንግስት የህግን የማስጠበቅ ኃላፊነቱ የታወቀ ነው። የ violence የበላይነት አለው። ምን ማለት ነው? ህግን ከህግ ውጭ ሄዶ ህዝብን የሚገል የሚዘርፍን ህጋዊ በሆነ መንገድ እርምጃ የመውሰድ ሁኔታ አስፈላጊ ነው። ይሄ በኢትዮጵያ ውስጥ ብቻ አይደለም፣ በአሜሪካም በሌሎችም ሀገሮች እንደዛ ነው የሚደረገው። ከዛ አኳያ የተገደለ ወንጀለኛ ኦሮሞ ሊሆን ይችላል በመንግስት። ያንን ብቻ መናገር እና ሌላው ኦሮሞ ደግሞ ኦሮሞ መግደሉን ያለመናገር ይሄ ወገንተኝነት ነው እኔ የምለው። እና እነሱ እንኳን በስልጣን ወደ ቢመጡ እንደዚህ የሚሉ ሰዎች ሀገሪቷን ይበትናሉ እንጂ ሌላ ምንም ማድረግ አይችሉም።
ምናልባት አሁን በስልጣን ላይ ያለው መንግስት ለኦሮሞ ከዚህ በፊት ከነበሩ የተሻለ ነው፣ ኦሮሞ ራሱን በራሱ ማስተዳደር ችሏል ብለን ማለት ይቻላል።
Of course እኔ ራሱን በራሱ እያስተዳደረ ነው የምለው። Because ወንጀል እስካልሰራ ድረስ የሚነካ ሰው የለም። ሁለተኛ ህግ አውጪ part አለው፣ ጨፌ አለ፣ ስራ አስፈጻሚው executive power ያለው አለው፣ ፕሬዚዳንትም አለ። ከዚህ ውጭ እንዴት ሌላኛው ከዚህ group ተሽሎ ለኦሮሞ ያስባል? እነዚህ እነማን ናቸው? ይሄንን ካልክ በዚህ አይነት ፖለቲካ ከተካሄደ ዲሞክራሲ ሊመጣ አይችልም። Minority እና majority concept ኡን exercise ማድረግ አለብን። አንተ ኦሮሞ አይደለም እኔ ነኝ ኦሮሞ እስካልክ ድረስ ደግሞ የውጥረት ፖለቲካን ታራዝማለህ እንጂ ዲሞክራሲያዊ ባህልም አይደለም። እኔ ለምንድን ነው ከአንተ ኦሮሞ አይደለም የሚል? እኔ ብቻ ነኝ። እና በጠመንጃ ነው እዛ የምትመጣ ወይም በድምፅ? እና ህዝቦች መካከል ቅራኔዎች ይኖራሉ። በኦሮሞ መሀል ቅራኔ አለ፣ መደብ አለ፣ ገበሬ አለ፣ ወዛደር አለ። ሁሉም interest ኣቸው የተለያየ ነው። ይሄንን solution የሚሰጠው ምንድነው? Minority majority rule የሚለው concept ሊገላግለን ይችላል እንጂ እኔ የለም አንተ አሁን ያለው ስርዓት የኦሮሞ ስርዓት አይደለም። ማን ነው ያለው? ይሄ የኦሮሞ ስርዓት በገዳ system እኮ እየተዳደረ አይደለም ኢትዮጵያ፣ ፌዴራሊዝም ነው ያለው። እና within that context ኦሮሞ right ኡን የገዳ ባህሉን exercise እያደረገ ነው። እኔ እዛ እስኪመጣ ድረስ ኦሮሞ ራሱን እያስተዳደረ አይደለም የሚል concept ከመጣ እነዚህ marginalized እየሆኑ ይሄዳሉ እንጂ በምንም አይነት በ100 ዓመትም ወደ ስልጣን ሊመጡ አይችሉም። ለምንድን ነው መሰለህ? እኔ እነዚህ አይነት concept ይዞ እኔን አጥፍቶ ስልጣን ይወስዳሉ የሚል concept ስለሚሰጡኝ ለምንድን ነው ስልጣን ለነሱ የሚሰጠው? ሀገሪቷን እንዲያጠፉ ነው። እና ከዛ አኳያ መተው አለባቸው። አሁን ለምሳሌ ይነስም ይብዛ ባለፈው ጊዜ majority ው ይህንን መንግስት መርጧል። ሰዎች አንሳተፍም ብለው ቢቀሩ የራሳቸው ጉዳይ ነው። ለነሱ እስካልሆነ ድረስ ሀገሪቷ leadership አትመርጥም የሚል concept በዓለም ላይ የለም።
አለ? የለም። Veto power ያለው group የለም። ይሄንን የምለው ደግሞ ከህግ አኳያ አሁን ያሉት ፓርቲዎች በኦሮሞ ስም የተደራጁት ኦሮሞን አይወክሉም። ለምንድን ነው የሚወክሉ? መቼ ነው ኦሮሞ ውክልና የሰጣቸው? ድምፅ ሰጥተዋል? አልሰጠም። እስካልሰጠ ድረስ even ኦሮሞን እንወክላለን ብለው ቢናገሩ ሀፍረት ሊሰማቸው ይገባል። የውክልና ጥያቄ የ participation ጥያቄ ነው፣ ወይም ደግሞ የአሳታፊነት ጥያቄ ነው። አሳታፊነት ደግሞ vote ን ይጠይቃል፣ ድምፅን ይጠይቃል፣ ስርዓትን ይጠይቃል። ከዛ ስርዓት ውጪ ኦሮሞን እወክላለሁ የሚል group ምኞታዊ እስካልሆነ ድረስ እኔ እንትን አይደለም። ከዛ አኳያ የፋኖንም መውሰድ ትችላለህ። አማራ የቱ ነው ድምፅ የሰጠውና ፋኖ ይወክለኛል? አማራ እንወክላለን አሉ አይደለም? በምን አይነት ስርዓት ነው የወከሉት? በምን አይነት ስርዓት? በማስፈራራት፣ በማፈንና ገንዘብ በመጠየቅ፣ ትምህርት ቤት ተማሪዎች እንዳይሄዱ በማድረግ፣ ሆስፒታሎች ህዝቡን እንዳያክሙ በማድረግ። Is it really ይሄ ነው ዲሞክራሲ? የኢትዮጵያ ዲሞክራሲ ከሆነ ይሄ የወረደ ነው። ይሄ የኢትዮጵያ ዲሞክራሲ ከሆነ ከዛ አኳያ ለህዝቡ ሰላም ሰጥቶ ፋኖ የሚወዳደር በፋኖነት economic policy፣ social policy አለ አይደለም አውጥቶ። ዲሞክራሲ ደግሞ በአንድ ሌሊት የሚመጣ አይደለም። አሜሪካ 250 ዓመት ላይ ናቸው። ተግዳሮት የለም ማለት አይቻልም። አለ ተግዳሮት። ሄዶ ሄዶ ወደ oligarchy ሄደዋል። ግን ከዚህ የበለጠ ኢትዮጵያን ሁሉንም accommodate የሚያደርግ ካለ ዲሞክራሲ አለ? የለም። ሶሻሊዝም አለ፣ centralism ወደ monarchy ወሰደው፣ አልሆነም። የንጉሳዊ ስርዓት አለ፣ አልሆነም። At least አሁን relatively solution የሚሰጠው ዲሞክራሲ ነው በዓለም ላይ። ለምን chance አንሰጠውም ለህዝቡ? ህዝቡ የራሱን መሪ ለመምረጥ rule ያስፈልጋል። ለዲሞክራሲ አይደለም ምንድነው ህግ ያስፈልጋል፣ ደንብ ያስፈልጋል። እንዴት vote እንደምታደርግ ይሄ ሁሉ መኖር አለበት። አሁን ለምሳሌ ኢትዮጵያ ውስጥ እኔ ነገ ጠዋት ምርጫ ቦርድ ሄጄ ላስመዘግብ እችላለሁ። ፓርቲ ማስመዝገብ ማለት ፓርቲ status አገኙ ማለት አይደለም። ፓርቲ status እኮ በዓለም ላይ የሚታወቀው ከፓርላማ ውስጥ ሰው ሲኖር ብቻ ነው ህጋዊ ፓርቲ የሚባለው። ከዛ ውጪ ፓርቲ የሚባል የለም። አሁን ኢትዮጵያ ውስጥ 110 ምናምን ፓርቲ አለ። ስንቱ ነው በኢትዮጵያ ሕዝብ ምክር ቤት ፓርላማ ውስጥ አባል ያለው? ሁለት ወይም ሶስት። ማን ናቸው? ሁለት እና ሶስት ያላቸው ኢዜማና አብን ነው አይደለም? ሌሎቹ የላቸው። ምንድነው ፓርቲ status የሚባለው? ሰዎቹ ለራሳቸው ስም ስለሰጡ ነው አይደለም። ህግ መሆን አለበት። ከዛ አኳያ ፈንድም የምርጫ ቦርድ መስጠት ያለበት status ኣቸው legal የሆነ እንጂ በየምርጫው ጊዜ ሲቀርብ ተሰባስቦ ገንዘብ ከምርጫ ቦርድ ለመውሰድ የሚደራጁ መሆን የለባቸው። እኔ እንደዛ ነው። Fundamental እንናገር ከተባለ መናገር አስፈላጊ ነው። ለምን እንደዛ ካልሆነ ጭቅጭቁ ይቀጥላል።
ሌላው ምንድነው እንግዲህ ቅድም አንስተነዋል። ጠቅላይ ሚኒስትሩ መጀመሪያ ሲመጡ ህዝባዊ ቅቡልነታቸውም በጣም እንትን ያለው ኢትዮጵያዊነትን በማጉላታቸው ነው። ወይም ቀድሞ የነበረውን የብሔር ፖለቲካ ጥለው በኢትዮጵያ ስም በኢትዮጵያ አንድነት ላይ በጣም ትኩረት አድርገው መናገራቸው ነው። ከዛ በኋላ ግን አሁን ወደ ዘረኝነት የመግባት ወደ ብሔር ማዕቀፍ ውስጥ ገብተዋል ብለውም በስፋት የሚተቹበት ሁኔታ አለ። ከዚህ ጋር በተያያዘ እንዲመልሱልኝ የምፈልገው ምንድነው፣ አሁን የላይኛው የመንግስት አካል ብቻ ሳይሆን በታችኛው በወረዳም በክፍለ ከተማም በቀበሌም የዘረኝነት የአንድን ብሔር ብቻ ነጥሎ የማንጸባረቅ ሁኔታ እንዳለ ነው የሚስተዋለው። ከዚህ አንጻር እንዴት መግለጽ ይቻላል?
እኔ በኢትዮጵያ ውስጥ የ prime minister ኡን በብሔርተኝነት ወይም በዘረኝነት in quotation ዘረኝነት የሚለው race የሚለው ስለሆነ ትንሽ በኢትዮጵያ ውስጥ ስርዓቱን ከማቋሸሽ አኳያ የሚናገሩት እንጂ ዘር እንዳልኩ እኔና አንተ አንድ ዘር ነን፣ ጥቁሮች ነን፣ ከዛም አልፎ ኢትዮጵያዊ ነን። የተለያየ ቋንቋ ብንናገርም አንድ ህዝብ ነን፣ አንድ ደም ነው ያለው። Different race የለም። ግን አሁን የኢትዮጵያ አመሰራረት ይሄንን ሁኔታ accommodate ስላላደረገች በብሔር ደረጃ ፌዴራሊዝም ኢትዮጵያ ውስጥ የመጣው ከዛ አኳያ ነው። ከኢትዮጵያ ውጪም ወደ 25 ሀገራት የዚህ አይነት ፌዴራሊዝም አላቸው። በኢኮኖሚ ደረጃም ያሉ አሉ፣ በብሔር ደረጃም ያሉ አሉ። ለዚህ ፌዴራሊዝም ደግሞ የለም አስፈላጊ አይደለም የሚለው group ጠመንጃ ከማንሳት ህገ መንግስታዊ ለውጥ ማድረግ ይቻላል። እና process ኡ ደግሞ already የሀገሪቱ ምክክር ኮሚሽን ተቋቁሟል። በዛ ደረጃ የሚሻሻልበትን ሁኔታ አቅርቦ ከዛ በኋላ ደግሞ ይሄ ይቅር ከተባለ ምን ምንድን ነው የሚቀረው፣ ምን ምንድን ነው amend የሚደረገው በ process ኡ ደረጃ ተብሎ ለህዝብ ይቅረብ። የኢትዮጵያ ህዝብ ድምፅ ይስጥበት። እኔ ማምንበት በ constitutionality ነው ማምን። እኔ አሁን አሜሪካን ቢሆን የህግ የበላይነትን የሚያምኑ ህዝቦች ናቸው ዲሞክራሲን እንዲራመድ። እኔ በህግ የበላይነት አምናለሁ። የህግ የበላይነት አብይ አይደለም ይህን constitution ያመጣው፣ process ኡ ነው ያመጣ። Process ኡ ስላመጣ ይህንን ለመቀየር ህዝቡ consent ማድረግ አለበት። ህዝቡ ሊያምንበት ይገባል እንጂ በ group ደረጃ አብይ ይህንን ለምን አልለወጠም ዘረኛ ነው የሚያሰኘው ትክክል አይደለም። እና ከዛ አኳያ ህዝቡ ድምፅ ይሰጥበት። ይሄ ብቻ አይደለም። አሁን ለምሳሌ ሬፍረንደም የሚባለው በሁለት ነገር ነው። በ major issues፣ በ constitution፣ በሀገሪቷ ልዕልና፣ ሁለተኛ በሀገሪቷ አርማ ወይም ደግሞ ሰንደቅ ዓላማ ወይም ባንዲራ ህዝቡ ድምፅ ካልሰጠበት really አጨቃጫቂ ነው የሚሆነው። ኢትዮጵያም በሬፍረንደም ደረጃ ይሄ መሆን አለበት እንጂ እንደው አንድ ግለሰብ ዘረኝነትን ዘረኛ ነው ብሎ ስላለ ብቻ በአዋጅ የሚቀየር ህገ መንግስት stability ን አያመጣም። ህዝቡ consent ማድረግ፣ አሁን ለምሳሌ ኢትዮጵያ አሁን ያለው ህገ መንግስት በ51 ድምፅ ብሰጥና 49 constitution ትክክል አይደለም ብሎ minority vote ቢያገኝ minority vote majority መቀበል አለበት። ዲሞክራሲ ነው። ይሄንን ካላደረግን ሀገር ሊኖረን አይችልም። እውነት ለመናገር ለምንድን ነው የምለው፣ ማንም ዜጋ ይሄንን principle ካላመነበት ዲሞክራሲ ሊኖር አይችልም። የህግ የበላይነትም ሊከበር አይችልም። So ከዛ አኳያ የ majority ውም ሰዎች ሆነ የ minority ሰዎች principle ኡን መቀበል አለባቸው። መርሆች አሉ ዲሞክራሲ። ያንን መርሆ መቀበል እስካልቻልን ድረስ ደግሞ ጭቅጭቁ ወደ ጠመንጃም ወደ ሀገር መበተንም ሊሄድ ይችላል። ለምን በጉልበት የሚጫን ማናቸውም አይነት ፖለቲካ ሁለንተናዊ መርሆ የሌለው ከሆነ ለሀገር ጠንቅ ነው የሚሆነው። ኢትዮጵያ ለምንድን ነው ወደ ኋላ የቀረችው? ይህንን concept ያለመቀበል ነው። እና ከዛ አኳያ ስታይ የፋኖም የኦሮሞ ጽንፈኛም የትግራይም ጽንፈኛ ጫፍ ረገጥ ፖለቲካ ለዚህ አገር አይመች። ወደ center መምጣት አለብን። ሁሉንም መከባበር፣ የዜግነት መብት፣ የግለሰባዊ ሰብአዊ መብት ሲከበር ሁሉም ተከበረ ማለት ነው። እኔ ኦሮሞ ሆኜ አንድ ኦሮሞ የኔን ሰብአዊ መብት እየረገጠ እኔ ኦሮሞ ነኝ ማለት ይችላል? አልችልም። እውነቱን ለመናገር ይቻላል፣ አስፈላጊ ነው። እንዴት ነው አንድ ኦሮሞን ነፃ አወጣለሁ ብሎ ጠመንጃ አንስቶ ኦሮሞን አግቶ ገንዘብ ስጠይቅ? ይሄ የሸፍትነት እንትን ነው፣ ባህሪ ነው፣ ማፊያ ባህሪ ነው። ኦሮሞን እየገደለ ኦሮሞን ነፃ አወጣለሁ እንዴት ሊሆን ይችላል? የፋኖም እንደዛ ነው። ለዚህ ነው ይሄ ጽንፈኝነት መቆም አለበት፣ መሸነፍ አለበት፣ በ idea ም በጠመንጃም። እና ወደ ሰላማዊ መንገድ እንዲመለሱ ዜጎቻችን ናቸው። መምከሩ፣ ትክክል አይደላችሁም ብሎ መናገሩ አስፈላጊ ይመስለኛል።
ጥሩ። በዚህ በሪፎርሙና ጠቅላይ ሚኒስትሩ በሚለው መጽሐፍ ገጽ 388 ላይ ለብዙ ዓመታት ይላል የኦሮሞ ፖለቲካ አካታችና አሳታፊ ፖለቲካ አልነበረም። ኦሮሞ ዛሬ አገሪቱን ወደ ማስተዳደር ደረጃ ተሸጋግረዋል። ኦሮሞ ዛሬ አገር ለማስተዳደር በተሸጋገረበት ደረጃ ሁሉንም ኦሮሞ ወደሚያጠቃልል ሁሉን አቀፍ ፖለቲካ መሸጋገር አለባቸው ይላል። እና ከዚህ አንጻር አሁን አካታች ፖለቲካ ነው ብለን ማለት ይቻላል?
ነው። መንገድ መጀመርህና ደርሻለሁ ማለት አንድ አይደለም። መንገዱ ተጀምሯል። ከመንገዱ ወጥተህ ምን ማለት ነው፣ እረፍት መውሰድም ትችል ይሆናል። ግን እኔ concept ኡ መንገዱ ተጀምሮ አካታችነት ሲባል በኢትዮጵያ ምህዳር ወይም ደግሞ በኢትዮጵያ periphery ውስጥ ያለው ህዝብ ሁሉም ኦሮሞ ከዚህ በፊት ተጨቁነናል አይደለም? እኔም ራሴ እኮ ተጨቁነናል ብዬ ነው ወደ ጠመንጃ ያልኩኝ እና ድምፅ ስለሌለን አሁን አካታችነት የሚባለው፣ participatory democracy የሚባለው ባለው ሂደት በእኩልነት፣ በወንድማማችነት፣ በ self rule concept የራስን ራስ በማስተዳደር ድምፅን የሚጠይቅ ነው አካታች የሚለው። ኦሮሞ አካታችነት ከዚህ በፊት within ኦሮሞ even አካታች አልነበረም። በኢትዮጵያ ውስጥ ቀርቶ በኦሮሞ ፖለቲካ ውስጥ mostly ይሄ ኦሮሞ አይደለም ኦሮሞ ነው ተባብሎ ይወነጃጀላል። ለምንድን ነው መሰለህ? Power politics እንጂ ሁሉን አቀፍ የኦሮሞ ፖለቲካ አልነበረም። ለ power ብሎ ሰዎች ድርጅት መስርቶ within the organization ዲሞክራሲ ስለሌለ የግለሰቦች እና የግለሰቡ supporter ብቻ ጥቅም የሚያገኝበት ሁኔታ ነበር። ወይም ደግሞ undemocratic organization ለዲሞክራሲ መቆም አይችልም። ያ ማለት ነው participatory democracy ማለት። ኦሮሞ ትልቅ ህዝብ ነው። የተለያየ ባህላዊ assertion ም ያለው ነው። ከአለባበስ ከሁሉም ግን አንድ ብሔር ነው። Diversity ውስጡ አለ። ይሄን diversity ይዞ ሁሉንም በአካታችነት መቀበል እና አንድን group ብቻ ይዘ ሌሎችን isolate የማድረጉ ሁኔታ አካታች አይደለም። Within the Ethiopian politics the same thing። ኦሮሞ ብቻ ሳይሆን ሌሎች ብሔር ብሔረሰቦችም አካታች እንዲሆኑ ይሄ one man one vote concept ኢትዮጵያ adapt ማድረግ አለባት። ህዝቡ የራሱን መሪ መምረጥ አለበት። ከዛ ባነሰ ግን ወደ ታች ስትሄድ፣ በቀበሌም በሌላ ደረጃም ስትሄድ ያሉት administrative concept ወይም የአስተዳደር concept ሁሉ አካታችነትን ያዘለ አይደለም ብልህ logic ኡ ትክክለኛ ነው፣ ላሳይ ይችላል። አካታች የሚሆነው የቀበሌው ሰው፣ ህዝቡ የተወሰነ አካባቢ 100,000 የሚሆን 200,000 የሚሆን የራሱን መሪ መምረጥ አለበት። እዛው ቀበሌ ከላይ የሚሾምለት አይደለም። This is what democracy is። እኔ እንደዛ ነው የማምነው።
ጥሩ። እዚህ መጽሐፍ ላይ 242 ላይ የመንግስት አደረጃጀት ለለውጡ፣ የመንግስት ታችኛው ድረስ ያለው የመንግስት አደረጃጀት ለለውጡ እንቅፋት እንደሆነ ገልጸዋል። በመንግስት አደረጃጀት ውስጥ ተቀምጠው ከለውጡ በተቃራኒ የሚሰሩ ኃይሎች ለውጡ በተጨባጭ ወደ መሬት እንዳይወርድ እየሰሩ የነበሩ ኃይሎች ናቸው። ህዝቡ ማግኘት ካለበት አገልግሎት በመጀመር በመንግስት ውስጥ የሆነው የተለያዩ ሴራዎች በመስራት የመጣውን ለውጥ ወደ መሬት እንዳይወርድ ለውጡን የሚያደናቅፉ ብለዋል። ምናልባት እንግዲህ አሁን ያው በአመራር ላይ ያሉትን ነው በቀጥታ እንትን ያሉት፣ ከለውጡ በተቃራኒ የቆሙ ኃይሎች ያሉ። እስቲ እንደው ግልጽ ለማድረግ።
ግልጽ ለማድረግ አንደኛ በመጀመሪያ የትግራይ leadership ከብልጽግና አፈንግጦ ወደ ትግራይ ሲገባ በ structure ውስጥ በብዛት የነበረው ብዙ ሰዎች ናቸው። ያ totally የለውጡ ወይም ደግሞ የ reform process ኡን አልተቀበሉም ማለት ነው። ግን structure ውስጥ በብዛት እነሱ ናቸው። Especially በ security force ውስጥ፣ በመከላከያ፣ በህዝብ ደህንነት፣ በፖሊስ የነበሩት majority ው የነሱ አባሎች ስለነበሩ በጅምላ ነው ሪፎርሙን ለማደናቀፍ የሰሩት። አሁን ለምሳሌ በ military ውስጥ የነበሩት immediately ያደረጉትን ልንገርህ። ጠመንጃን ሌሎች ተቃዋሚ ናቸው የሚለውን ማስታጠቅ እና በአመራር ደረጃ የነበሩ ስለሆነ information ኑን ለእነዚህ ጽንፈኞች የማሳለፍ ሌላኛው በቢሮክራሲ፣ በመንግስት ቢሮክራሲ ውስጥ የነበሩት ደግሞ የጥቅም ተካፋዮቻቸው ነበሩ። እነሱ ብዙ የደለበ የጥቅም ተካፋይነት ትስስር ነበር። ኦሮሞ ይሁን አማራ ከነሱ ጋር የተሳሰረ ነበር፣ ሌሎችም ብሔር ብሔረሰቦች። ከዛ አኳያ ስታይ የጥቅም ነገር ነው በኢትዮጵያ ውስጥ የፖለቲካ ድጋፍ እንጂ የ ideology purity የሚሉት አለ አይደለም፣ ነፃ የአመለካከት አይደለም። የጥቅም ጉዳይ ነው። እኔ አውቃለሁ። ለምሳሌ እዚህ ቁጭ ብሎ ወደ ትግራይ እነሱ ሲገቡ ከነሱ ጋር ተቀምጦ ማን የሚዋይ information feed የሚያደርግ፣ እነሱም ገንዘብ የሚልኩላቸዋል። ኦሮሞ ነው structure ውስጥ ያለ። ሌላኛው ይሄ አንድ category ነው። ለምሳሌ አንድ ቦታ ላይ የሆነ የኦሮሞ ልጆች ጠመንጃ ወስዶ ለዚህ ለጽንፈኞች እንዲሰጡ ያደርጋል አንድ የወያኔ ኮሎኔል። እነዚህ አሳልፎ ሲመጡ ይገላቸዋል። Information ኑ ሞተ ማለት ነው። ገብቶሃል? እና ይሄ አይነት በመንግስት structure ውስጥ የነበረው የተበላሸ ሪፎርሙን የሚቃወም በድርጊት መንግስት ደግሞ የራሱ የሆነ እዚህ ላይ ገልጬዋለሁ በመጽሐፍ፣ ዶክተር አብይ የእሱን አመለካከት ያላቸው ሰዎች manufacture ማድረግ አልቻለም ነበር። በዛ አጭር ጊዜም ማድረግ አይችልም ያድርግ ብለን እና ጉቦ የሚበሉ የ reform process ኡን በህዝብ ዘንድ እንዲጠላ የሚያደርጉ ናቸው። ሁለተኛ service፣ የህዝብ የሚፈልገውን service በጊዜ deliver የማያደርጉ፣ ዶሴ የሚደብቁ፣ ደብቆ ደግሞ ለማስፈለጊያ ገንዘብ የሚጠይቁ፣ እነዚህ ሁሉ ሪፎርምን የሚደግፉ አይደለም። ህዝቡ በኑሮ ውድነት በዓለም ላይ ችግር አለ፣ የኢኮኖሚ ችግር አለ። በኢኮኖሚ ችግር ውስጥ እያለ እንዴት አንድ ግለሰብ ህዝቡ በሚከፍለው ታክስ ደሞዝ እያገኘ ሌላ ደሞዝ ከደሞዝ ውጪ ግለሰብ ገንዘብ አምጣ አለበለዚያ ደግሞ ዶሴ ይደብቃለሁ ብሎ የሚለው እንድል ሊሆን ይችላል። እንግዲህ እነዚህ ሁሉ ሁኔታዎች ሪፎርሙን የሚደግፉ ሳይሆኑ መንግስትን ወክለናል ብሎ ግን ህዝቡ መንግስትን እንዲጠላ ያደርጋሉ ማለት ነው። ይሄ በመሬት ላይ የታየ ነገር ነው። ለዛ ነው እኔ መጽሐፉ ስጽፍ በጎውን ወገን በጎ፣ መጥፎውን ደግሞ መጥፎ ብዬ የጻፍኩ እንጂ ሰዎች እንደሚሉት title ኡን በመውሰድ ብቻ ሁሉንም ነገር absolute support አድርጓል ኢብሳ ነገዎ የሚል ሁኔታ ሊኖር አይችልም። እኔ ከ ideological፣ ከ fact፣ ከጥናት አኳያ ነው የጻፍኩት እንጂ ዝም ብዬ አይደለም። እና እኔ በጣም አጸያፊ ነገር አንድ ምስኪን ለ service መጥቶ ግብር ለመክፈል፣ ክታብ አለ መጽሐፌ ውስጥ፣ ግብር ለመክፈል መጥቶ ዶሴ ይደብቁበታል፣ ይመላለሳል። ይሄ ሰውዬ መጥቶ ነገረ። እኔም ደግሞ በሌላ በኩል አጣራው እና ዶሴውን ለማግኘት ጉቦ መክፈል አለበት። እንዴት አንድ ነው ግብርን እኮ የሚመስል ነገር በመንደር እየዞርክ ግብር ክፈሉ ብለህ ትለምናለህ እንጂ ግብር ለመክፈል የመጣውን ሰውዬ ስራውን አስፈትተህ አንድ ወር 2 ወር ስታመላልስ በጊዜ ካልከፈለ ደግሞ ይጨምርበታል። ገብቷል። እንደዛ የሚያደርጉ አሉ ማለት ነው። ይሄንን የ reform supporter ነው ማለት ይችላል? አልችልም። እኔ ዶክተር አብይ ብዙ ጊዜ ይናገራል፣ ግን preach ማድረግ እና step መውሰድ የተለያየ ነገር ነው። ይሄ የተወሳሰበ ሁኔታ ስለሆነበት እንጂ solution መስጠቱ አስፈላጊ ነው። ምንም ይወሳሰብ የራሱ ሰዎች አሰልጥኖም ይሁን የራሱ ስል ideological concept commitment ያላቸውን ሰዎች፣ lip service አይደለም ነገሩ እና ብዙ ናቸው። እውነት ልንገርህ።
Okay፣ ዞሮ ዞሮ በአፈጻጸም ረገድ በጣም ብዙ ችግሮች አሉ። በተለይ ደግሞ በመንግስት መዋቅር ውስጥ ያሉ አመራሮች፣ ኃላፊዎች ከለውጡ በተቃራኒ ከቆሙ ደግሞ በጣም ለለውጡ አደገኛ እንትን ነው የሚሆነው።
በጣም አደገኛ። ልጨምርልህ በዚህ ላይ በፓርቲ ውስጥ በብልጽግና ውስጥ ያሉ ናቸው ብዙዎች።
በመንግስት መዋቅር ብቻ አይደለም፣ ሌባ እዛ ውስጥም አለ፣ Of course, yeah።
ፓርቲ ውስጥም አሉ።
እና ከዛ አኳያ ሲታይ እኔ ideological commitment clear ነው እና ህዝብ አገልግሎት ማግኘት አለበት። የኑሮ ውድነት እያለ ደሞዝ ጉቦ ክፈል ብሎ ከህዝቡ ገንዘብ የሚወስድ ቀማኛ የብልጽግና supporter አይደለም። የ ideology ማለት ከዛ አኳያ ስታይ ራሱን መፈተሽ አለበት። ይሄ በጅምላ የሚወገዝ ድርጅት አይደለም። ሌቦች አሉበት። በጣም genuine የሆኑ 18 ሰዓት የሚሰሩ ሰዎች አውቃለሁ። 18 ሰዓት እውነት ለመናገር። እና ያ በክፍያ ደረጃ ስታይ ደግሞ 18 ሰዓት ሰርቶ ክፍያው ትክክል ነው የምንኖርበት ማለት አይደለም። ራሱም ተጎጂ ነው። ግን እቺ አገር ወደፊት ወደ ብልጽግና ትሄዳለች ብለው የሚሰሩ ሳይ ሞራላቸውን ሁሉም ነገር እንዲጠነክሩ support አደርጋለሁ እንጂ የሚሳደብበት ሰው አይደለም። ግን ሌባን ሌባ ነው የምለው።
ጥሩ። ሌላው የአዲስ አበባ ጉዳይ ዛሬም ያው ምናልባት የተፈታ ይመስላል በአንድ በኩል፣ ነገር ግን የተዳፈነ እንጂ እንዳልተፈታ ነው። ምክንያቱም አሁንም ድረስ አዲስ አበባ የኦሮሚያ ነች ብለው የሚሉ በርካታ የኦሮሞ elite ኦች አሉ፣ የፖለቲካ አመራሮች አሉ። ባለፈው ያነጋገርናቸው አቶ ሙላቱም አንዱ ናቸው። የኢትዮጵያ ሕዝቦች ነች፣ የብሔር ብሔረሰቦች ነው የሚባለው ነገር ምንም ትክክል አይደለም ያሉት። እንዴት ይገልጹታል? ማለት የአዲስ አበባን ጉዳይ?
እኔ ቅድመ አያቶቼ ከዚህ አካባቢ ናቸው። Maybe 13 14 ቅድመ አያቶች። እኔ ብናገር ይሻላል ከሌሎቹ ማለት ነው። ለምሳሌ እኔም ራሴ ከዚህ ተገፍቼ በሀገር ውስጥ ምንድን ነው የሚባለው displaced ከሆኑት family ማለት ነው። እና በሌላ ደረጃ ደግሞ family ከነ ራስ ጎበና ጋር ይሄን አገር የገነቡ ናቸው። የኔ family ከዚህ displaced ከሆነ ሌሎች እንዴት ይሆናሉ የምለውን ሁኔታ imagine ማድረግ ትችላለህ። ገብተዋል። እና ቅድመ አያቶቼ የተዋደቁበት ነው ለዚህ ሀገር። ግን ከዚህ አካባቢ displaced ኦሮሞ የቱለማ ኦሮሞ አልሆነም የሚል አማራም ይኖራል ብዬ አልገምትም። ማንም ወደ ጅማ፣ ወደ ባሌ፣ ወደ ተለያየ ቦታ እና ቅርብ ጊዜም ነው ደግሞ፣ ሩቅ አይደለም። 120 130 ዓመት ነው። ፊንፊኔ ስትገነባ፣ አዲስ አበባ ስትገነባ ስንት ዓመት ነው? ገባ? እና ከሌላ ቦታ ሰው በብዛት መጥቶ አንድ አካባቢ ሲሰፍር የአካባቢው ሰው displaced ይሆናል። Because power የለውም። መሬት ተፈላጊ ነው የሚሆነው። ከዛ አኳያ ስታይ እኔ የኢትዮጵያ መንግስት successive መንግስት ስለሆነ እንዲያውም ለቱለማ ኦሮሞዎች compensation ይገባል የሚል እምነት አለኝ። እና እከራከራለሁ። Fact ነው። አሁንም ቢሆን ፊንፊኔ ከ23 ሺህ ሄክታር ወደ 54 ሺህ ሄክታር ስትሄድ እዚህ አካባቢ የነበሩት የቱለማ ገበሬዎች የት ሄዱ የሚል ጥያቄ ሰው መጠየቅ አለበት። መሬታቸው ነው፣ የቅድመ አያቶቻቸው ነው። ግን እነሱ እንዴት እየኖሩ ነው አሁን? ትልቅ ጥያቄ ነው። እውነት ለመናገር fact እኮ ነው፣ እንትን አይደለም። ይሄ ስንል ሌሎቹን የመጥላት መሆን የለበትም። እዚህ ሀገር ማንኛቸውም ህገ መንግስታዊ concept ን የተቀበለ ግለሰብም ይሁን ብሔር የፈለገ ቦታ ሄዶ መኖርና ንብረት የማፍራት መብት ህገ መንግስታዊ መብቱ ነው። ሀገር የጋራ ነው አይደል? ግን መጀመሪያ ደረጃ ደግሞ የአሰፋፈሩን ሁኔታ አይቴ ይሄንን የሚባለው ሁኔታ solution መስጠት አስፈላጊ ነው። አሁን ለምሳሌ ካናዳ Aborigines፣ ምንድነው የአውስትራሊያ Aborigines፣ የካናዳ natives ሁሉ ፓርላማው ቁጭ ብሎ sorry ብሏቸዋል። ከሌላ ቦታ አካባቢ መጥቶ ስለነቀሏቸው፣ መሬታቸውን ስለወሰዱ፣ displace ስላደረጉ sorry ብሎ compensation እየሰጧቸው ነው። ለምንድን ነው እዚህ ሀገር የቱለማ ኦሮሞ recognized ሆነው? ይሄ ቀዬ ነው። እሱ ከሌላ ቦታ አልመጣም። Displaced ሲሆን Maybe ምን ማለት ነው፣ የ process ኡ ሁኔታ ስለሆነ ምንም አይደለም ማለት ትችላለህ። ግን እኔ የቅድመ አያቶችን ሁኔታና በራሴ ላይ ደረሰም ሳይ ለምንድን ነው sorry ብሉት ምን ችግር አለ? ያም ማለት እኮ አሁን አብረን አንኖርም ማለት አይደለም። አብረን እንኖራለን። ከዚህ ዋሽንግተን ሄዶ ይኖራል ሰው። ግን ዋሽንግተን የማን ናት? ከዚህ የሄደ ሰውዬ የኔ ናት ብሎ constitution ውስጥ ይግባልኝ ብል ትክክል አይደለም። ለምን? እሱ በስደተኝነት ነው ሄደ፣ ግን መብት አለው ለመኖር። አዲስ አበባም ወይም ፊንፊኔም እንደዛ መሆን አለበት። ግን የሁላችን ነው ሲባል identity ው ከማንነቱ ጋር የተሳሰረው ለምን እንክዳለን? ለምን መካድ አስፈለገ? እኔ ለምሳሌ አሁን ወልቃይት የትግሬ ነው ማለትም አልችልም፣ የአማራ ማለትም አልችልም። ግን መብት የለኝም እዛ ሄጄ መኖር? እኖራለሁ። ግን እዛ የነበረው ህዝብ ነው ወልቃይት vote የሚያደርግበት ወይም ደግሞ ማንነቱ የተሳሰረው ከዛ አካባቢ ነው። ያንን ደግሞ እንዴት ነው የምንፈታ የምለው በምክክር ነው። ከዛ አኳያ ስታይ መንግስት፣ የፌዴራል መንግስት መሬት የለውም። አሁን በህገ መንግስቱ በዚህ ሀገር ፌዴራሊዝም ስለሆነ አካባቢዎች ናቸው የሚኖሩት። እና ፊንፊኔ በኦሮሚያ ውስጥ የምትገኝ የኦሮሚያ መሬት ናት። እንዲያውም እምብርት ናት ለኦሮሚያ። ለዚህ ሀገርም እንደዛ ነው። ሌሎች ሰዎች እዚህ መጥቶ አይኑሩ ያለ የለም። ምናልባት የሚሉት ጽንፈኞች ናቸው፣ እኔ አይደለሁም። ማንም ሊኖር ይችላል። ግን በኦሮሚያ ውስጥ መኖሯን recognize ካላደረግን እችን መሬት እያንዳንዱ ከሌላ ቦታ መጥቶ ተሸክሞ ነው የመጣ ማለት እንችላለን? አንችልም። ሁለተኛ፣ ህገ መንግስቱን ማክበር ማለት መሬት የብሔራዊ ክልላዊ መንግስታት መሬት ነው ተባለ። አብይ በመሬት ላይ ማዘዝ አይችልም። Because jurisdiction የለውም። ይሄ ህገ መንግስታዊ ነው። እኔ ስላልኩ አይደለም። ይሄንን በማለት ደግሞ ልታሰርም አይገባም። Because constitution ላይ ነው ያለው አይደለም። So ከዛ አኳያ ስታይ ፊንፊኔ ወይም አዲስ አበባ በአቀማመጧ በኦሮሚያ ክልላዊ መንግስት ውስጥ ናት። So jurisdictional responsibility ም የሱ ነው። ግን ተመካክረን ይሄንን ያልኩህን ሁኔታ recognize አድርገን ከሄድን ለምንድን ነው ሌሎች አይኑሩ የሚል እብድ ነው፣ የእብደት ሁኔታ ነው። እና ከዚህ ይሄዱ የሚባልበት ምክንያትም የለም። ሁሉም ኢትዮጵያዊ ነው። የፈለግከ ቦታ መኖር ትችላለህ። ከዛም አልፎ እቺ ሀገር እኮ ሶስተኛው የዓለም መንግስታት ከተማ ውስጥ ልዩ ልዩ institution ያለበት ነው። እንዴት ሌሎችን ማባረር concept ኡ ሊመጣ ይችላል? እብድ ካልሆነ በስተቀር። ከዛ history recognize ማድረግ እና ባለው ሁኔታ ከዚህም በበለጠ ሁኔታ የመኖሩ ሁኔታ አስፈላጊ ነው ብለን ነው የምናምነው።
ጥሩ፣ ጥያቄን እያገባደድኩ ነው። እንግዲህ እንደሚታወቀው አዲስ አበባን ካለፉት 2 ዓመታት ወዲህ የማስዋብ፣ የከተማዋን አጠቃላይ structure plan የመቀየር ሁኔታም ተካሂዶ በጣም ውብ የሆነች አዲስ አበባ ነው። ይሁን እንጂ በተጓዳኝ ደግሞ በጣም ብዙ ሕዝብ ከከተማ መፈናቀሉ ይታወቃል። ምናልባት እንግዲህ አንዳንድ ሰዎች ወይም አንዳንድ ወገኖች ethnic cleansing ነው ወይም societal cleansing፣ ማህበረሰቡን ከቦታው የመንቀል ሁኔታ ነው የሚል ነው። ምክንያቱም demographic የሚለው ምናልባት ካስታወሱ እነ ለማ በነበሩበት ጊዜ አዲስ አበባን ከተማዋን ማሰባጠር በሚለው principle የተከሰተ ነው የሚሉ አሉ። ህዝቡን ከቦታው የማፈናቀል፣ ከአካባቢው የማፈናቀል ነው ተብለው ይላሉ ይሄ ጉዳይ። ምክንያቱም ፊንፊኔን የኢትዮጵያ የአዲስ የኦሮሚያ የማድረግ የረጅም ጊዜ እቅድ የሚከተል ዓላማ ከያዘ እንደዛ ነው የሚያደርግ የሚል አስተሳሰብ አለ እንግዲህ በአንዳንድ ሰዎች።
ይሄ በጣም የተውገረገረና ራሳቸው የሚያደርጉትን ነገር የሚናገሩ ሰዎች ይመስላሉ እንጂ አሁን ያለው መንግስት የኢትዮጵያ ብሔር ብሔረሰቦች መንግስት ነው። ይሄ የኦሮሞ መንግስት አይደለም። እኔ እንደማምነው ለምን ፓርቲውም የኦሮሞ ፓርቲ አይደለም። ብልጽግና አማሮች አሉ። Vice president፣ vice prime ው አማራ ነው።
ከወላይታም ከሁሉም አለ አይደል?
ከአፋርም።
ከሁሉም ከሶማሌም። Yeah, this is really አንዳንድ ጊዜ ከአንድ ብሔር ድርጅት ጽንፈኝነት የተላቀቀ centrist የሆነ ሁሉንም accommodate የሚያደርግ concept ጥሩ ነው። ከዛ አኳያ ነው ፊንፊኔ እየተዳደረ ማነው ይህ መንግስት የሚተዳደረው። ልንገርህ፣ እሪ በከንቱ ታውቃለህ አይደል? እሪ በከንቱ ውስጥ ኦሮሞም አለ፣ አማራም አለ፣ ወላይታም አለ፣ ሁሉም ነው ያለው። የብሔር cleansing ነው ከተባለ እሪ በከንቱ የቆየ ኦሮሞ አለ፣ ሌሎቹ ተፈናቅሏል። ለምን ሰዎች የእብደት ነገር ያወራሉ? መርካቶ አካባቢ ማን ፒያሳ አካባቢ የነበረው የሁሉም ብሔር ስብጥር ነው አይደለም? እዛ አማራውን ነቅሎ ኦሮሞ የቀረ አለ? Can anybody can tell? የለም። ስለዚህ ሀገሪቷን modernize የማድረጉ፣ አዲስ አበባ modernize የማድረግ ይሄ ሽቦ እኮ መንገድ ላይ ወድቆ ሰውን ይፈጅ ነበር አይደል? ይሄንን fiber optic በመሬት ላይ ማድረጉ፣ ከተማውን የጸዳ ማድረግ፣ የተፈናቀሉትን ደግሞ ሌላ ቦታ የማስፈር እንጂ ከዚህ deport የተደረጉ አሉ በመኪና ተጭነው ወላይታ ሄደ ያለ ወይስ ጎንደር ሄደ ያለ? ለምን ህዝቦች realistic አይሆኑም? ይሄ imaginary የሆነ የ day dream ወይም የቀን ህልም delusional concept ያላቸው ሰዎች እንጂ መጥቶ ቢነግሩኝ እዛ እሪ በከንቱ የቀረ ኦሮሞ እኔም እጄ በጥፊ መትቼ አስነሳዋለሁ። ያ ኑሮ አይደለም፣ የሚመኙበት አይደለም። ዶሮ ማነቂያ ምናምን አለ ዞረ ካየው ሰው የሚኖርበት አይደለም። አሁን የራሱ ሽንት ቤት አለው፣ የራሱ መኝታ አለው። ከዛ የወጣ ካዛንቺስ አካባቢም እዚህ ያለ አካባቢ ነው። በአንጻሩ ደግሞ ከሌላ አገር አምጥቶ ነው ያሰፈሩት እዚህ አካባቢ አይደለም። ከዛ አኳያ really እኔ አዲስ አበባ በዚች በተወሰነ ጊዜ እንደዚህ ማማሯ፣ እኔም ራሴ እዚህ ውስጥ እየኖርኩ አንድ 2 ሳምንት 4 ሳምንት ከአንድ አካባቢ ሲቀር ሌላ ጊዜ ሲሄድ የተለየ ሆኖ ነው የማገኘው። ይሄን አይነት fast የሆነ development በማየቴ በጣም ደስ ብሎኛል። አንድ የኡጋንዳ ዩኒቨርሲቲ፣ የሩዋንዳ ዩኒቨርሲቲ lecturer ያለፈ እሑድ አግኝቼው ነበር። የሆነ ሰው አውቅ ነበር እና እሱ ነው ያስተዋወቀኝ። እና ምን አለኝ ታውቃለህ? "You guys, you take over ኪጋሊ" አለኝ። ኪጋሊ የሩዋንዳ cleanest ከተማ ናት ትባላለች በአፍሪካ። ግን አሁን እኛ ወደ ሁለተኛ እያሽቀነቀርን ነው አለኝ። እና በዚህ በአጭር ጊዜ መሆኑ ነው ያደነቀኝ ያለኝ፣ within so few years። ይሄ ረጅም ጊዜ ይፈልጋል እና ፕሮጀክቶች በ90 ቀናት ማለቅ አለባቸው የሚለው concept በኢትዮጵያ ውስጥ ልዩ ታሪክ ነው። ለዚህ እኔ visionary የሆኑ ሰዎችን በጣም አደንቃለሁ። Visionary ስትሆን ደግሞ የሀገርን interest በማስቀደም ነው እንጂ የራስን interest ቢሆን ኖሮ ሌሎቹ እቺ ከተማ እኮ ወደ 380 ቢሊዮን ብር generate እያደረገ ነው። ለምንድን ነው ከዚህ በፊት ያልሰሩት? ብሩ ወደ ውጭ ይሄድ ነበር። አሁን እየተለመነን ሀገር ይገነባል። ምን ማለት ፈልጌ ነው? ጥሩ ስራ የሰሩት ሰዎች ማመስገን ጥሩ ነው። መጥፎ ስራ የሰሩትን እንገላለን ማለት አይደለም። መመከር አለበት ወደ መንገድ ተመልሶ እንትን እንደ ስለዚህ የሴት leadership ከወንድ quality አለው የሚለውን ሁኔታ እያደነኩ ነው። ምክንያቱም ክብርት ከንቲባ really 18 ሰዓት እንደምትሰራ ነው የማውቀው። እውነት ልንገርህ፣ ጠዋት 5 ሰዓት ትነሳለች፣ ወደ midnight ወደ 12 ሰዓት ነው የምትገባው። Every day ቀንና ማታ ነው የሚሰሩት እና ማታ ለሚሰሩት ሄዳ ታበረታታለች። የጎደለ ነገር ይሟላል። እቺ ሴትየዋ really ጥሩ አሻራ ነው ያሳረፈችው ብዬ ነው የሚገምተው። ለምሳሌ የአዲስ አበባ ከተማ ተማሪዎች ወደ 850 ሺህ የሚደርሱት ምሳና ቁርስና ምሳ እዛ ነው የሚበሉት።
እራት ብቻ ነው ቤት ሄደው የሚበሉት። በዓለም ላይ እንደዚህ ያለ ፕሮግራም ያለው አገር አለ ብትለኝ አንድም አታገኝ። ካናዳ፣ አሜሪካ፣ ሌሎችም ሀገሮች ሊያደርጉት አይችሉም። ትልቅ ገንዘብ ነው። እያንዳንዱ ተማሪ በቀን 150 ብር እንኳን ቢበላ 850 ሺህ every day ስንት ይሆናል? ይህንን ያደረጉበት ሰው ተኮር concept ስላላቸውና ወጣቶች ሳይራቡ እንዲማሩ የማድረግና family ው break እንዲያገኝ አለ አይደለም፣ ያ ምሳ ሰርቶ እንትን ከሚል ለማድረግ ነው። ይሄንን ሁኔታ እያለ እንዴት የ social aspect ኡን welfare concept ነው ይሄ ማህበራዊ support ዲሞክራሲ ውስጥም እንደዛ ነው የሚለው። Socially support መደረግ ያለባቸውን prioritize ታደርጋለህ። ይሄ ካለው የኢኮኖሚ ጫና ease ለማድረግ እየተደረገ ነው። እዛ ብቻ አይደለም። እንዲያውም መንገድ የሚሄደው ደግሞ ሄዶ የሚበላበት የለም። ከዚህ ከተማ ውስጥ ሶስት ነው አራት ነው ያለው እና ምግብ እንዳይራቡ። ከዛ አኳያ ስታይ ፍንፍኔ ወይም አዲስ አበባ እየተደረገ ያለው ለሁላችንም ትምህርት የሰጠ ነው ብዬ ነው የሚገምተው። ሰው ተኮር ነው። ሊመሰገኑ ይገባል፣ ሊቀጥሉበት ይገባል። Probably በሚመጣ አመት ይሄ election መጥቶ ይሄ group ቢመረጥ የተሻለ ስራ ይሰራሉ ብዬ ነው የማምነው።
ጥሩ፣ እንግዲህ የመጨረሻ ጥያቄያችን እናድርገውና ያው በቀጣይ አመት ሰባተኛው ሀገር አቀፍ ምርጫ በመላ ኢትዮጵያ ይካሄዳል። በዚህም እንግዲህ የተለያዩ ፖለቲካ ፓርቲዎች ለምርጫ ይወዳደራሉ። በዚህ ምርጫ ላይ ምርጫው እንግዲህ ነፃ፣ ፍትሐዊና ዲሞክራሲያዊ እንዲሆን ያው የሁሉም ምኞት ነው። ምናልባት ከመንግስትስ ምን ይጠበቃል? መንግስትስ አሁን ያለውን ነገር ማድረቅና ማስተካከል የሚችልባቸው መንገዶች አሉ ወይ? ተቃዋሚ ፓርቲዎችስ ሊኖራቸው የሚገባው ሚና ምንድን ነው? ዳር ሆኖ ጠጠር ከመወርወር ይልቅ actively ወደ ህዝብ ሰርጸው ርዕዮተ ዓለማቸውን፣ ማኒፌስቶቸውን ማስተዋወቅ እንትናቸው ምርጫ ሲደርስ ብቻ ሆይ ሆይ ከማለት ከዚሁ ከአሁኑ ጀምሮ ህዝቡስ ምን ማድረግ አለበት በሚለው አጠቃላይ ሰብሰብ አድርገው።
Yeah፣ ይሄ አሁን ለምሳሌ በኢትዮጵያ ውስጥ የምርጫ ሁኔታ tradition ኑ እየተስተካከለ የሚሄድ እንጂ እየጠፋ የሚሄድ አይደለም። ዘመኑም የምርጫ ማጭበርበርን የሚፈቅድ አይደለም። ወደ ኤሌክትሮኒክ እየሄደ ነው። ኤሌክትሮኒክን ትነካለህ፣ register ያደርጋል። ምርጫ ካርድ ቢሆን ሰረቁት ልትል ትችላለህ፣ ወይም ስም ቀይሮ አገቡበት። So fraud የሚለውን ነገር ቴክኖሎጂ ራሱ control እያደረገ እየሄደ ነው። ይሄንን ያልተረዱ ምርጫው ተጭበረበረ ሊሉ ይችላል። ግን አሁን ለምሳሌ ስሜ national card እዚህ የወጣ ነው አይደለ? ያችን ነገር ሰጥቼ ኮምፒውተር ላይ እንትን ብሎ የኔ እንትን ሁሉ ይወጣል፣ አይደበቅም ማለት ነው። So በዓለም ላይ ያለው ሁኔታ የማጭበርበር ሁኔታ እየጠበበ ስለሚሄድ የተለያዩ ፓርቲዎች ሰበብ ወይም ምክንያት ፈጥሮ፣ የራሳቸው ምክንያት ፈጥሮ ከምርጫው አንሳተፍም የሚሉበት ምክንያት ሊኖር አይችልም፣ እኔ እንደሚገባኝ። እና ለምንድን ነው ሊሸነፉ እንደሚችሉ ስለሚያውቁ አንሳተፍም የሚሉ ሊኖሩ ይችላሉ። ይሄ የተለመደ የኢትዮጵያ በፓርቲ ደረጃ የመኖር ታክቲክ እንጂ genuine አይደለም እኔ እንደሚገባኝ። ስለዚህ ሁሉም ይሳተፉና ህዝቡ ከምንድነው ከ status ኣቸው ያውጣ ወይም ሌሎች ወደ status ይጨምር። ማለትም አንድ አምስት እንትን seat ያገኘው ወይም ደግሞ ምንድነው ወንበር ያገኘው ምርጫ ቦርድ የተሻለ ፈንድ ያደርጋል። ያላገኘውን ደግሞ ማድረግ ማቆም አለበት። ይሄ የንግድ ፖለቲካ በኢትዮጵያ ውስጥ አስፈላጊ አይደለም ብዬ ችግሩ የፈጠረው ይሄ ነው። ለምን controlled የሆነ አይደለም። ሲቀሰቅሱ ብሔርን ከብሔር፣ ህዝብን ከብሔር፣ ከህዝብ ጋር የሚያጋጩ ነገሮችን የሚያሰራጩ አሉ። በዛ መኖር ደግሞ በግጭት ወይም ደግሞ ሰላማዊ ባልሆነ መንገድ የመኖሩ ሁኔታ ፈንድ ለማግኘት ከምርጫ ቦርድ፣ ምርጫ ቦርድ ራሱ ህጉን መፈተሽ አለበት። ፓርቲ status ያላቸውን ብቻ ፈንድ ማድረግ ነው።
አሁን ለምሳሌ ካናዳ አምስት ወንበር ካለ ለአንድ ወንበር 100 ብር ይሰጣል ከተባለ ከዛ ጀምሮ ነው 50 ሚኖሪ 200 ሚኖሪ የሚሰጠው እንጂ ምንም ከሌለ እንዴት ፈንድ ታገኛለህ ከመንግስት? Because party status የለም። ኢትዮጵያ ውስጥ ይሄ የንግድ ፖለቲካ ሊቆም የሚችለው በዚህ ይመስለኛል። ራሳቸው በራሳቸው effort መጀመሪያ በፓርላማ ውስጥ ሰው ማስገባት አለባቸው። መንግስት ደግፎ አይደለም። ከዛ በኋላ genuine ናቸው ትላለህ እና ህዝቡንም ሄዶ ፈንድ መጠየቅ አለበት። ለምንድን ነው ፈንድ የሚሰጠው? ምን ሰራችሁ ይላል ህዝቡ። ከዛ በኋላ ህዝቡ ደግሞ የለም ጩኸታችሁ በጩኸት አይደለም፣ እኔ ነኝ ድምፅ የሚሰጠው፣ ልትመራኝ ላትመራኝ ብሎ ህዝቡ መወሰን አለበት። እና ህዝቡ ታሪክ ሰሪ ነው። ህዝቡ የራሱን መሪ መምረጥ የሚችል፣ legitimate መሪውን መምረጥ የሚችል ህዝብ ነው። እኔ እንደዛ ነው ማምን እንጂ የፓርቲ politics ህዝቡን dominate ማድረግ የለበትም። ህዝቡን በማስፈራራት ወይም እንደዚህ ያደርጋለሁ እንደዛ ትሆናለህ አለ አይደለም። በዚህ በማስፈራራት የሚካሄደው ፖለቲካ really ከኢትዮጵያ መውጣት አለበት። በቅርብ ጊዜም ባይሆን በሂደት ይጸዳል። እኔ ነኝ ያንተን መኖር የሚወስን፣ የፓርቲ መኖር የሚወስን ማለት አለበት ህዝቡ። ህዝቡ እንደዛ ካለ ሰላምም ሊመጣ ይችላል። ግን ህዝቡ አንድ ከሚጮህ ጋር ዝም ብሎ የሚጮህ፣ ፖሊሲውን ሳያውቅ፣ ለምን እንደቆመ ሳያውቅ የሚጮህ ከሆነ ምንም ዋጋ ይኖራል የሚል ግምት የለኝም። ለምሳሌ አንዳንዶቹ በኢትዮጵያ ውስጥ እዚህ ያለውን ህዝብ አይደለም የሚሰሙት፣ ገንዘብ የሚሰጣቸው ውጭ ያሉትን ይሰማሉ። ችግሩ ያ ነው። አይ የለም እኔ ነኝ decision maker ኡ ማለት አለበት። እዚህ ያለው ምንም ገንዘብ ባይኖረኝም ህልውና ላይ ድምፅ የሚሰጠው እኔ ነኝ ማለት አለበት። የውጭ ሰውዬ ገንዘብ ይሰጣል እንጂ መጥቶ vote ማድረግ አይችልም። Vote ማድረግ የሚችለው ግን ይሄ ነው ማለት ነው። በየአመቱ ወደ አሜሪካና አውሮፓ ሄዶ ገንዘብ ሰብስቦ የሚወጡ አሉ። በየአመቱ የማን constituency ናቸው? የእነዛ ሰዎች constituency ለ10 ብር ለ20 ብር አለ ዶላር አለ አይደለ? ለመኖር ነው እንጂ የዚህ ሀገርን ህዝብ ድምፅ ማክበር አለባቸው። ካለበለዚያ ለምንድን ነው የዚህ ሀገር ህዝብ ላይ የሚጫወት? እና ይሄ የንግድ ፖለቲካ፣ ይሄ የ YouTuber ፖለቲካ ህዝቡ ዘንድ፣ majority ህዝብ ዘንድ ዋጋ እንደሌለው ህዝቡ መወሰን አለበት የሚል እምነት አለኝ።
በጣም አመሰግናለሁ አቶ ኢብሳ ነገዎ። በጣም ሰፊ እና ጥልቅ ማብራሪያ ነው እየሰጡኝ። ላነሳው ጥያቄ ሁሉ በቂ ማብራሪያ ሰጥቶኛል። እጅግ አመሰግናለሁ። ውድ ተመልካቾቻችን እንግዲህ ከአቶ ኢብሳ ነገዎ የቀድሞ የኦነግ የኦሮሞ ነጻነት ግንባር ከፍተኛ አመራርና የደህንነት ክፍል ኃላፊ ከነበሩት ጋር ባደረግነው ውይይት እጅግ ጠቃሚ መረጃ እንዳገኛችሁ ተስፋ አደርጋለሁ። ፕሮግራሙን አዘጋጅቼ ያቀረብኩላችሁ ጥላሁን አክሊሉ ነኝ። መልካም ውሎ።